እንዴት ናችሁ? ሰላም ናችሁ ወይ ወገኖች? ሁሉ መልካም፣ ሁሉ ደህና? እኔ በጣም ደህና ነኝ፣ ጌታ ይመስገን። ውሏችሁ እንዴት ነው? ኑ ቡና ጠጡ። ሁሉ ሰላም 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 ብያለሁ። እንዴት ናችሁ? ውሏችሁ ሰላም ነው ወይ? አምላኬ፣ አገር ሰላም፣ ሁሉ ደህና፣ ሁሉ ሰላም። እኔ ደህና ነኝ፣ ጌታ ይመስገን። አገሬን ሰላም፣ እኔን ሰላም። በጌታ በኢየሱስ ለክብርህ ሁሉ ነገር ይሁን ጌታዬ። መጣ፣ ጠብቁኝ። ዘና ፈታ አይምሯችሁን አድርጉ። ኢየሱስ ክርስቶስ ጌታ ነው። ምንም ያስቀና የለም። ቡና አፍሉና ጠጡ። ሳቅ ሳቅ በሉ። መቼም እኔ ጋር ስትመጡ ነው የምትስቁት። ሁላችሁም አኩርፋችሁ፣ ቆዝማችሁ፣ ምን ብላችሁ፣ አጉረምርማችሁም፣ አስነጥሷችሁ፣ ምን ብላችሁ እኔ ጋር ስትመጡ ብቻ ነው የምትስቁት። እኔ ጋር ብቻ ሳቅ ይዛችሁ ትመጣላችሁ። ኑ ቡና ጠጡ፣ ቡና ጠጡ። አቤት ሁላችሁም ዘመዶቼን አየኋችሁ። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ኧረ እናንተ እኮ ጉደኛ ናችሁ። ካሜራው ደግሞ ገና አልበሰለም ምናምን እንዳትሉ። ይኸው ቆንጆ ቡና ነው። አቤት ማሽተትም ደግሞ ኃጢአት ነው። አቤት ምናምን እንዳትሉ፣ ምንም ችግር የለም። ሽቶ ትቀባላችሁ። ከዚህ በፊት explain አድርጌያለሁ። እኔ በ explanation አልደክምም። ችግር የለም። የምታደርጉትን ሁሉ ለጌታ ክብር አድርጉ ተብሏል። አሁን አስቸጋሪ ዘመን ነው ያለነው። ቡና ነው ያሸተትኩት። እንዴ ፀሐይ ቡናም ታሸታለች እንዴ? እሪ አገር ይያዝልኝ ምናምን እንዳትሉ፣ ሽቶ ትቀቡ የለ እንዴ? ስለዚህ እኔ ምንም ቡናው ያው ባህላችንም ነው፣ ከሃይማኖት ጋር እንዳታያይዙት። ብታያይዙትም እኔ ምንም ችግር የለብኝም። ኢየሱስ ክርስቶስ ጌታ ነው። ዛሬም በመንፈሱ በእኔ ይሰራል።
ወደ እናንተ ጋር ዛሬ እንኳን የመጣሁት ቡናዬን ላሳያችሁ፣ ላስጎመጃችሁ ምናምን አይደለም። ዛሬ ልብ ድክም ብሎ እዝን ብሎ፣ ድክም ብሎ እዝን ብሎ ስላለ እስኪ ከቤተሰብ ጋራ የቤተሰብ
One here, but where's the other?
ዳንኤል እንግዲህ እየጮኸ ነው። በር ክፍት ስለሆነ እንግዲህ አደራ እንደው ሁል ጊዜ መልካም መልካምነቱን ማውራት ሳይሆን ዳንኤል አንዳንድ ጊዜ ይናገራል እና ስለዚህ ምንድን ነው የምላችሁ፣ ዛሬ ወደ እናንተ ጋር ያመጣኝ አንድ ነገር ነው ወገኖቼ።
Socks, man.
እኛ በክርስቶስ ኢየሱስ የተጠራን ሰዎች ጊዜው እንዳለቀ፣ ጊዜው እንደተገባደደ አይቶ ጠላት በተለያየ መልኩ መልኩን እየቀየረ የሚመጣበት ሰዓት ነው። ስለዚህ ሰይጣን መልኩን እንደ ስስት በቀየረ መጠን እኛ መፍራት መደንገጥ የለብንም። ገባችሁ? ስለዚህ አሁን እኔ እናንተ ብዙዎቻችሁ ፀሐይ በዚህ ምዕራፍ ትናገራለች፣ ፀሐይ በዚህ ምዕራፍ ትናገራለች፣ ወይም ፀሐይ በእንደዚህ ነገር ትናገራለች፣ ወይም ደግሞ ፀሐይ ውይ ብላችሁ እንዳትጠብቁ። እኔ በምንም አይነት ምዕራፍ ልናገር አለ የመጣሁት፣ በአንድ ምዕራፍ ልናገር መጥቻለሁ። እና በአንድ ምዕራፍ ልናገር የመጣሁት ምንድን ነው? ከመጽሐፍ ቅዱሳችን ላይ ተነስተን please እንድትሰሙ ነው የምፈልገው። መጽሐፍ ቅዱስ ሲናገር ማቴዎስ ወንጌል ምዕራፍ 25 ከቁጥር 35 ጀምሮ በቃ ጌታ ኢየሱስ ክርስቶስ የተናገረውን ቃል ለእያንዳንዳችሁ መልእክት ነው የምነግራችሁ። ጌታ ኢየሱስ ክርስቶስ ምን አለ? ተርቤ አብልታችሁኛል፣ ተጠምቼም አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋል። ጻድቃንም መልሰው ይሉታል፣ ጌታ ሆይ፣ ተርበህ አይተን መቼ አበላን? ወይስ ተጠምተን አይተን መቼ አጠጣን? እንግዳ ሆነስ አይተን መቼ ተቀበልን? ወይስ ታርዘህ አይተን መቼ አለበስን? ወይስ ታመህ ወይም ታስረህ አይተን መቼ ወደ አንተ መጣን? ብለው ጥያቄ ምልክት ያደርጉለታል። ንጉስም መልሶ፣ አይ የኔ ጌታ፣ ንጉስም መልሶ ምን አለ? እውነት እላችኋለሁ ከሁሉ ከሚያንሰው ከነዚያ፣ አያችሁ፣ ከሚበልጠው፣ ስም ካለው፣ እውቅና ካለው፣ ነገ አበድራችሁት ከሚመልስላችሁ፣ አቤት አቤት ጎሽ ብሏችሁ ደግሞ ፌስቡክ ላይም ሆነ ትዊተር ላይም ሆነ ምን ላይ ብቻ partner ምናምን ነር ብሎ የሚለጥፋችሁ ሳይሆን ከዛ ከታናሹ አለ። መቼም ኢየሱስ ክርስቶስ ጌታና ጌታ ነው። ከዛ ከሁሉ ከሚያነሰው ከነዛ ወንድሞች ለአንዱ እንኳን ስላደረጋችሁት ለእኔ አድርጋችኋል አላቸው። አይ ዛሬ ደግሞ ፀሐይ በሞባይል አነበበች። እናንተ እኮ አደገኞች ናችሁ። ፀሐይ በሞባይል አነበበች እሪ እንዳትሉ፣ ቡና ጋር ስለማይመች ነው። መጽሐፉ እዚህ ጋር አለ። ኢየሱስ ክርስቶስ ጌታ ነው። ዝናቡ መጣው መጣው እያለ እያስፈራራኝ ስላለ ፈጠን ብዬ ነው በቴሌፎን ያወጣሁትና መጽሐፍ ቅዱስም አጠገቤ ጋር አለ ልላችሁ ፈልጌ ነው። መጽሐፍ ቅዱስ ይዛችሁ መጽሐፍ ቅዱስን ባታነቡት ምን ትርጉም አለው? እና ውስጣችን ህይወቱ ይኑር እንጂ። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? ስራብ አብልታችሁኛል፣ ስራብ ያላበላኝ፣ ስጠማ ያላጠጣኝ፣ ስታረዝ ያላለበሰኝ፣ ስታሰር ያልጠየቀኝ እያለ ይላልና ዛሬ ወገኖቼ የአብያተ ክርስቲያናት አዶና አባ ጻዲቁ፣ ስማቸውን በደንብ ከተሳሳትኩም ይቅርታ፣ የቤተ ክርስቲያን መሪ አባ ጻዲቁ መልእክት አስተላልፈዋል። በዚህ በመጣ በኮሮና ምክንያት ዘመናቸውን፣ ጊዜያቸውን፣ ሙሉ ጊዜ አገልግሎት ለቤተ ክርስቲያን ራሳቸውን የሰጡ፣ ቤተ ክርስቲያን ከሚሰጣት አስራትና መባ every month የተወሰነ ገንዘብ የምትከፍላቸው፣ አሁን ግን ያው ያ ሁሉ ነገር ስለቀረ ቤተ ክርስቲያንም ገንዘብ ስለሌላት ብለዋል። እንግዲህ ቤተ ክርስቲያን ገንዘብ አላት፣ ገንዘብ የላትም። ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱሶች የት ሄዱ? እነንትና እነንትና ወይም ሰዎች ላይ እጅ አንጠቁምም። ትልልቅ ስም ያላቸው አገልጋዮች ምናምን አንልም። ሁሉም ከእግዚአብሔር ዘንድ ይቀበል ዘንድ የራሱን ዕዳ ወይም ደግሞ የራሱን እንትን መወጣት እንዳለበት ነው እኔ የማምነውና ስለዚህ ዛሬ በቤተ ክርስቲያን ስር ያሉ ታናሽ የሆኑ በብዙ ረሃብ ውስጥ በብዙ ጭንቀት ውስጥ አሉ ተብለው ጥሪ አቅርበዋል አባ ጻዲቁ። አባ ጻዲቁ እንግዲህ ከመጠን በላይ ሲሆንባቸው ነው ይህንን ጥያቄ ያቀረቡት። እኔ ከራሴ ከመስጠት፣ ከራሴ ከመጀመር ለነዚህ ለተራቡ አገልጋይ ቤተሰቦች ልቆረስላቸው ፈቃደኛ ነኝና አሁን አንድ ነገር ማሳስባችሁ፣ በፌስቡክ page ላይ በ group GoFundMe ይዘጋጃል እና ያ GoFundMe የሚዘጋጀው ለእነዚህ ለተራቡ ቤተሰቦች። Okay. You don't want coffee, Daddy?
I'll wait too long, thank you.
እሺ።
I got what, Mommy?
Okay, when you come back ready. Take care. እና ምንድን ነው ወገኖቼ፣ ይሄ ቀልድ ነገር አይደለም። ከምሬ ነው የምላችሁ። እኔ ይህንን በሰማው ሰዓት ትናንትና እንቅልፍ አልተኛውም። በጣም ነው ያለቀስኩት። በጌታ ፊት ነው የምላችሁ። ለምንድን ነው ያለቀስኩት? ቤተ ክርስቲያን በዚህን ሰዓት በእንደዚህ አይነት ሁኔታ መጋለጧ በጣም ያሳዝናል። አሁን ብዙ ማብራሪያ መስጠት አልፈልግም። ለምን ቢባል ፀሐይ ተቺ ናት፣ ፀሐይ እንዲህ ናት ምናምን ስለሚባል ነገሩ እንትን እንዳይሆን reality ውን እንነጋገር ሲባል ሁሉ ካለፈ በኋላ ልንነጋገር እንችላለን። ይሄ አዎ፣ ሙስሊሙ ህብረተሰብ አልወጣም፣ ኦርቶዶክሱ አልወጣም፣ የወጣው ፕሮቴስታንቱ ቤተሰብ ነው። ይሄ ምን ማለት ነው? ሁሉም ከአካልነት ከብልትነት አልፎ እኔ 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 የሚልበት አያችሁ። አሁን የተራበው ድሃው ነው። የተራበው ድሃ አገልጋይ ነው። አያችሁ። ስለዚህ ይሄንን ያህል ነው ተላልፈን የተሰጠን። ይሄንን ያህል ነው እግዚአብሔር በቤተ ክርስቲያን ስር ተሸፍኖ የተቀመጠውን አድሎነት፣ እኔነትን ጠርጎ ያወጣው። ከምር አሁን እኮ እየተፈወስን እኮ ነው ወገኖቼ። ላይገባን ይችላል እንጂ እኮ። መጋቤ አብዱ ጻዲቁ፣ ጌታ ይባርክ ወንድሜ ሰለሞን። ሰላም ሰላምዬ፣ ጌታ ይባርክሽ። አሁን እኔ ስማቸውን እኮ አላውቅም። እኔ የኢየሱስን ስም ብቻ ነው የማውቀው፣ በደንብ አድርጌ የኢየሱስን ስም ነው የማውቀው እና አላውቅም ብዙ ስማቸውንና ጌታ ይባርክሽ እናቴ መጋቢ አብዱ ጻዲቁ። እሺ፣ ጌታ ይባርክሽ። እውነትሽን ነው። ስማቸውን በደንብ አስተካክል ለመጥራት ይገባል። እና ምንድን ነው በጣም አዘንኩ፣ አንቀጠቀጠኝ። በእውነቴ ነው፣ ፍርሃት ሁሉ ነው የገባብኝ። አለቀስኩኝ። ዛሬ አደባባይ ላይ እንኳን ስንወጣ ምንድነው አገልጋዮች ተርበዋል ተብሎ ሁሉም አገር ምድሩ ነው የሚያየው። አያችሁ እንዴ አምላካቸው ያስርባቸዋል እንዴ ሊባል ይችላል። አምላክ አያስርብም። የራሳችን አለመጠንቀቅ። በቃ ይሄ ምንድን ነው? እግዚአብሔር ያየው ነገር አለ፣ ጥርግ አድርጎ እያወጣ ነው። እያወጣ ማን እንደሆንን አሁን እንደው በጣም የንስሐ ጊዜያችን እኮ ነው። የንስሐ ጊዜያችን ሰው በቃ የንስሐ ጊዜያችን ነው። የተራቡት የሚጠየቀው ለማን ነው? ለተናናሾቹ፣ ሙሉ ጊዜ አገልጋይ ለነበሩ፣ በክፍለ ሀገር ያሉ፣ በገጠር ያሉ፣ ሙሉ ጊዜ ሰጡ፣ ለነጌ ብለው መሬት ያልገዙ፣ ለነጌ ብለው ባንክ account ያልከፈቱ፣ የዕለት የዕለታችሁን እንጀራችሁን ለምኑ፣ የዕለት እንጀራችንን ለምኑ፣ የዕለት እንጀራችንን ስጠን ብላችሁ ጸልዩ እንዳለው የዕለት የዕለታቸውን ቤተክርስቲያን የምትቆርስላቸው የተቸገረው አሁን ድሃው አገልጋይ ነው። ምስኪኑ አገልጋይ በረሃብ ነው ያለው። ስለዚህ አሁን የሚከፈት group አለ። ከመጋቢ ጻዲቁ ጋርም ከወንድም አገልጋይ ኬፋ ጋርም አንዳንድ ወንድሞች እነ ባህሩ አሉ። በቃ እዛ ስማቸው ይዘረዘራል እና እዛ ውስጥም ተነጋግረን ያንን GoFundMe እየተዘጋጀ ስላለ እኔም ከራሴም ጭምር በመነሳት ለነዚህ ወገኖች ፍቅራችንን ልናሳይ ስለሚገባ please በሚዘጋጀው GoFundMe ላይ ማነው ወዴት ነው ሳትሉ እጃችሁን እንድትዘረጉ በጌታ ፍቅር አሳስባችኋለሁ። GoFundMe ላይ contribute ማድረግ አልችልም የምትሉ ደግሞ ካላችሁ ኢትዮጵያ account ካላችሁ፣ የኢትዮጵያ account ካላችሁ፣ ኢትዮጵያ ብር የሚሰጧችሁ ሰው ደግሞ ካለ፣ ኢትዮጵያ ራሱ account ያላችሁ ሰዎች አላችሁ። አንዳንድ ሰዎች እኔ GoFundMe አላደርግም የምትሉ ካላችሁ ደግሞ የባንክ account ም ቁጥር ስለሚቀመጥ ይሄ ማንም ጋር የሚሄድ አይደለም። የቤተ ክርስቲያን መሪው ጋር አብዱ ጻዲቁ ጋር ደርሶ ለሚስኪኖች በቃ ለሚያስፈልጋቸው ሰዎች urgently የሚያስፈልግ ነው እና ከቻላችሁ ራሳችሁ በቅርብ የሆኑትን ሰዎች የተቸገሩ ካለ ምግብም ጤፍም መግዛት የምትችሉ፣ ስንዴም ዘይትም መግዛት የምትችሉ ሰዎች ካላችሁ ደግሞ በአቅራቦት እስቲ አይታችሁ የለ እንደ ሌላ ሰዎች እንዴት ሲደጋገፉ። ስለዚህ በአቅራቦት ከምሬ ነው የምላችሁ ለአንድ ቤተሰብ ራሱ እንኳን 1 ኩንታል ጤፍ ገዛለሁ ብሎ promise ሰው ቢገባ ቢገዛላቸው ቢሰጣቸው እና ጥሩ ነው። በአሁኑ ሰዓት እግዚአብሔር አያችሁ፣ እግዚአብሔር የኛ አምላክ ጽድቅን የሚወድ ጻድቅ የሆነ አምላክ ስለሆነ ውሽቅሽቅሽቅሽቅ አድርጎ አያሳልፈንም። ሁሉን ወደ ውጭ ያወጣል። ችግራችንን፣ ማንነታችንን። ለምን እሱ ንጹህ ነዋ። እሱ እኮ አምላክ ሆኖ ሳለ እኮ ነው ከአባቱ ወጥቶ በምድር ላይ እንደ ሰው የተገለጠው። ገባችሁ? ስለዚህ አሁን በወጣው ነገር ማን ሰላማዊት፣ አንቺ ደግሞ ምን ሆነሽ ነው? ግማሹ ነው የሚታየው፣ ሙሉ ሲኒው ጀበና ሁሉ ይታይሽ። ዝም በይ አንቺ፣ አንቺ ዝም በይ። መልእክቱን ብቻ ስሚ እህቴ፣ በእናትሽ ጌታ ይባርካችሁ። አንድ ቀን በደንብ አድርጌ coffee shop ወስጄ ቡና አጠጣችኋለሁ።
አይ ስትሰሙ ደግሞ እያዘናችሁ የቆዘማችሁ አይደለም፣ እየሳቃችሁ ስሙን። በቃ ነገር ወጥ ምን ልላችሁ ፈልጌ ነው፣ እግዚአብሔር ጻድቅ አምላክ ስለሆነ እውነትን ስለሚወድ እውነትን ወደ ውጭ አምጥቷል። በቃ ዛሬ ይኸው ጴንጤው ተራበ ልንባል እንችላለን፣ ወይ ይኸው አቤት ጌታ ልንባል እንባል፣ ችግር የለም። በዚህ ዘመን ክርስቶስን የሚሰድብ የለም። እንደውም ክርስቶስን more ሰዎች እንዲያውቁት system ኡ የተመቻቸ ይመስለኛል። ለምን ብትሉ ጌታ ኢየሱስ ክርስቶስ ንጹሕ አምላክ ነው። የተደባበቀ የተወሻሸቀ ነገር የለውም። ብዙዎቻቸውም እኮ ተርበው ይረዳዱ ይኖራል በድብቅ፣ ገባችሁ? ሙስሊሙም ሙሉ ጊዜ የሰጠ ሰው ሊኖር ይችላል። ኦርቶዶክስም እንደዛው። እነሱ ግን ካላቸው ነገር ያካፍላሉ እንጂ ካዜናቸው ገንዘብ ተጣቦ አያስቀምጡም። ስለዚህ አሁን የእኛ ጉድ እዚህ ድረስ እስከደረሰ ድረስ እጃችንን ልንዘረጋ please የአቅማችሁን ያህል እንድትዘረጉ በጌታ ፍቅር አሳስባለሁ። እኔም በዛ ላይ ልሳተፍ ከአቅሜም በላይም ቢሆን በእውነቴን ነው የምላችሁ ባሉበት ቦታ ራሱ ጤፍ በማድረስ፣ ዘይት በማድረስ፣ ምግብ የሚያስፈልጋቸው ተጨማሪ ነገር በማድረግ እየታሰበ ስላለ አሁን የሚከፈት GoFundMe አለ። Please። ዛሬ ደግሞ እያጫጨሽው ነው ወይ? አይ እናቴ፣ ይሄ እኮ እንትን ነው፣ ከሰሉ እኮ ነው የሚጨሰው፣ ከሰሉ ነው የሚጨሰው። ስለዚህ ወገኖቼ አንዳንድ ሰዎች ያልገባችሁ አላችሁ። ነገር ታጨሳላችሁ፣ ዘረኝነት ታጨሳላችሁ፣ ዝሙቱን ታጨሳላችሁ፣ ጌታ የማይከብርበትን ነገር ታጨሳላችሁ። እጣን ቢጨስ እኔ መንግስተ ሰማያት አያስገባኝም፣ ከመንግስተ ሰማያትም አያስወጣኝም። ተረዳችሁኝ አይደለ? አያስወጣኝም። የመንግስተ ሰማያት መግቢያው ኢየሱስ ክርስቶስን የህይወት ጌታ አድርጎ መቀበል ነው። ኢየሱስ ክርስቶስን ማመን ነው። ከመንግስተ ሰማያት የምታወጣው ጌታ ኢየሱስ ክርስቶስን የካድክ ቀን ነው እንጂ እጣን አጨስክ አላጨስክ፣ እጣን አታጨሽም፣ ሽቶ አትቀቢም፣ ድብን አድርጋችሁ ነው የምትቀቡ። ለዛም የነ ዶልቼ ሽቶ፣ ኧረ በለው የነ እንትና የነ ሸኔል ሽቶ ውይ ብላችሁ ነው ገዝታችሁ የምትቀቡት። ከሽቶ አይበልጥም እሱ ራሱ። ይሄ እንደውም እኮ እዚህ ጋር ነው፣ እኔ ጋር ነው ዝም ብሎ የሚሸተው እንጂ እኮ እንዴ አንቺ ሸኔል እና ዶልቼ ተቀብተሽ ሄደሽ ምንም deodorant ሳትቀባ ሄደችዋ ልጅ ራሷ በአንቺ ሽታ መቼ ነው ይሄ ሽቶ ጌታ የምቀባው ብላ ተሰነካክላ ነው የምትወድቀው። ስለዚህ እሱን ተውና ማስተላልፈውን መልእክት በደንብ አድርጋችሁ ስሙ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለወገኖቻችን ለወገን ደራሽ ወገን ነው። እንዳልኳችሁ አምላካችን ጻድቅ ስለሆነ ገበናችን ገበና ምናምን የለም፣ ውጭ ወጥቷል። ውጭ ወጥቷል። ስንገፋፋ፣ እንደማንቀባበል፣ እንደማንተጋገዝ፣ አንዱ አድጎ አንዱ ደግሞ ቀጭጮ እንደ kwashiorkor እንደ marasmus። አዎ አሁን እንዴት ነው አንዳንድ ሰዎች እዛ ጋር ሚስኪን የተመጣጠነ ምግብ የማይበሉ ሰዎች ካሉ የሆነ kwashiorkor marasmus ይዟቸው ሆዱ ተልቆ እግሩ ቀጭጮ እንደምናየው አሁን መንፈሳዊ ቤታችን እንደዛ ነው እየተገለጠ ያለው። አንዱ ላይ ደርሷል፣ አንዱ ደግሞ እንደ kwashiorkor እንደያዘው ሰው ደግሞ መንምኗል። ግን እግዚአብሔር ያንን ሁሉ ስላየ ሁሉን ነገር እያወጣው በደንብ ራሳችንን በንስሐ አይተንም እንድንመለስ አካልነት ብልትነት እንዲሰማን እያደረገን ስላለ አሁን ለነዚህ ለተቸገሩ አገልጋዮች ማቴዎስ 25 ቁጥር 35 ላይ እንደሚለው ስራብ አብልታችሁኛል፣ ስጠማ አጠጥታችሁኛል፣ ስታረዝ አልብሳችሁኛል። እንዴ ኬት አግኝተን ጌታ አንተንማ ብናገኝ በአናታችን ቆመን ነበር እኮ የምናስተናግድ፣ መቼ መጥተህ ይሁን ይሉታል። እሱ ደግሞ በእናንተ መካከል የተቀመጡት እነ ታላላቆች አላለም፣ እነ ታናናሾች። በሚገባችሁ መልክ ነው እኔ የምነግራችሁ። አይ ፀሐይ እንደው ተነስታ አስተዛዝና ምናምን በሚገባችሁ መልክ እኮ ነው የምነግራችሁ አለ እኮ ጌታ። በጥበብ ነገራቸው። ወይ መቼ መጥተህ አሉት። ጌታ ሆይ መቼ መጥተህ? አንተ ብትመጣ በአናቴ ቆሜ ነበር እኮ ማስተናግድ፣ መቼ መጥተህ ነው ጌታ ሆይ ሲሉት ጊዜ ጌታ ደግሞ መጥቼ እኮ ቆየው ሰነበትኩኝ፣ እዛ በመካከላችሁ ነበርኩ እኮ ሚስኪን ሆኜ ደሃ ሆኜ። እግዚአብሔር እኮ ይሄንንም እኮ አይናችንን ለመክፈት እኮ ነው ይሄንን ነገር ሁሉ ያመጣው። ዝግትግት ያደረገው ውስጥ ያለውን ነገር እንድንረዳ ነው። አለቀ ጉዳዩ። ሌላ ትችት ምናምን ምናምን አይደለም። ይሄ ትችት ምናምን አይደለም። እግዚአብሔር በዝምታ እየሰራበት ያለ ዘመን። ስለዚህ ሁሉንም እንድናይ አለቀ ጉዳዩ። ስለዚህ ወገኔ መዘርጋት ያለብን ከሰማይ አጭዳለሁ ከሰማይ እቀበላለሁ ካልክ አሁን ሙሉ ጊዜያቸውን ሰጥተው የሚያገለግሉ ገጠራ ገጠር እየሄዱ የዕለት ምግባችሁን በየቀኑ ለምኑ የሚለው ላይ አስምረው ያሉት አገልጋዮች አሉ። እነሱ ናቸው አሁን የተራቡት ያሉትና የሚከፈት GoFundMe አለ። የሚከፈት GoFundMe አለ። እዛ ላይ ሳትሰስቱ ሄዳችሁ አፈንዱት። ዩሮውንም ፓውንዱንም ዶላሩንም የኢትዮጵያ ብሩን ምንም ሳይቀር ተረባርባችሁ እዛ ላይ አድርጉ። እነዚህን አገልጋዮች ከረሃብ ልንታደግ ይገባል እላችኋለሁኝ። ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። ስለዚህ እግዚአብሔር መልካም አምላክ ነው። ነገሮችን ወደ ውጭ ሲያመጣና ሲገልጥ የሚከፈት GoFundMe አለ፣ እዛ ላይ አድርጉ። አይ GoFundMe ላይ እኔ ካርድም የለኝም ካላችሁ ኢትዮጵያ account የሌለው ሰው የለ። እናትሽ ጋር የሚሆን ወንድምሽ ጋር ደውለሽ ኢትዮጵያ ባለው account የኢትዮጵያ account ይቀመጥላችኋል። GoFundMe ላይ እዛ ላይ አስቀምጡ። ብሩን የሚከታተሉ ትክክለኛ ዋና የሆኑ ሰዎች አሉ። እና please ወገኖቼ እንድንረዳዳ ይሄንን ጥሪ ላደርግ ነው ያቀረብኩት። እኔ በጣም በቃ አሞኛል ዛሬ፣ ከምሬ ነው፣ አሞኛል፣ ታምሜያለሁ። ለምን በቃ ታመምኩኝ? የታመምኩት ምንድን ነው? ቤተ ክርስቲያን እዚህ ደረጃ ላይ ደርሳ፣ እዚህ ደረጃ ላይ ደርሳ ተራቡ፣ እንደውም ሞቱ፣ ግራ ገባኝ ብለው ሲመጡ የሚያሳፍር ነገር ነው። አቤት ጴንጤ ተራበ፣ አቤት ምናምን። የሰዎችን አፍ እንዳትፈሩ። ብዙዎቻችሁ የሰው አፍ ነው የምትፈሩት። የሰዎችን አፍ እንዳትፈሩ። እግዚአብሔር በስራ ላይ ነው። እግዚአብሔር ራሴን እንዳይ አድርጎኛል። እግዚአብሔር አንቺ ራስሽን እንድታይ አድርጓል። እግዚአብሔር እርስ በራሳችን እንድንተያይ አድርጓል። ገባችሁ? አንዱ አድጎ ተልቆ አንዱ እንደ kwashiorkorና marasmus እንደያዘው ብላቴና እታችንና ላይ ያለነውን እግዚአብሔር አየና ውስጥ ያለው ነገር ይሄ ነው ብሎ ሲያወጣ፣ እሺ ጌታ ሆይ አይተናል፣ የቱ ጋር ገንዘቤን ማድረግ እንዳለብኝ አይቻለሁ ብለሽ የኔ እመቤት ሰው እየሞተ አንቺ ቴሌቪዥን ጣቢያ ሊዘጋ ነው ለሚለው ብር እንዳትልኪ። ይሄን እነግራለሁ እኔ። አይ እንደዚህ እንደዚህ እንዳትይ ተብዬ ተመክሬ ነበረ፣ ግን እኔ ምክሩን አፍርሼ ነው የምነግራችሁ። ይቅርታ አድርጉልኝ። Emergency ሆድ እያለ ደም የፈሰሰለት ሰው እየሞተ የቴሌቪዥን ጣቢያ ሊዘጋ ነው ብር ላኪ የሚልሽ ካለ የት እንደምትልኪ እንግዲህ አንቺ ታውቂያለሽ። የቱ ጋር እንደምትልኪ አንቺ ነሽ የምታውቂ። ስለዚህ ጌታ ኢየሱስ ክርስቶስ ለቴሌቪዥኑ ጣቢያ አልሞተም። የሞተው ለሰውየው ነው። የሞተው ለወንድም ነው። የሞተው ለሰዎች ነው። ስለዚህ ሌላ ታሪክና አታካራ ስር ከመግባት አሁን የምትፈተሽበት ሰዓት ነው። ገንዘብህን እያወጣ መዓት ገንዘብ ያላችሁ ደግሞ አሜሪካ ያላችሁ መዓት ገንዘብ ያላችሁ ክርስቲያኖች አላችሁ። ከምሬ ነው የምላችሁ። መቼም እንደው መንገድ አትለፊ ስለተባልኩ አላልፍም እንጂ አሁን ለድሃው ብትሰጡ እንደውም ፈውስ ይመጣላችኋል። አሁን ለድሃው ብትሰጡ፣ አሁን ለድሃው ብትሰጡና ብትዘረጉ በእውነት በነፃ ትፈወሳላችሁ። አሁን ለድሃው ብትሰጡ፣ አሁን GoFundMe ላይ ሄዳችሁ ብታፈነዱ ፈውሳችሁ በነፃ ቤታችሁ፣ በአድራሻችሁ፣ በቀበሌያችሁ ፈውሳችሁ ይመጣል። ከምሬ ነው የምላችሁ። ስንት ዘመን አልፈወስም ብለሽ ቁጭ ያልሽ ካለሽ፣ ብርሽን ጨርሰሽ አልፈወስም ካልሽ፣ አሁን ለነዚህ ለምስኪን ድሃዎች ስታፈነጂው ፈውሱ በአድራሻሽ ዱብ። ከምሬ ነው፣ ስኬቱ በአድራሻሽ ዱብ። አሁን ጌታ በቃ አሁን አቤት የኔ ጌታ፣ አቤት የጌታ ላብራቶሪ እኮ ጉድ ነው። እኛ ከላይ ከላይ ነበር ያየነው። ጌታ ከስር አየ፣ ከስር ከስር አየ። ስለዚህ ወገኔ አሁን ስታፈነዳ ምንም ፍለጋ አይደለም፣ ክርስቶስ ለሞተለት ወንድም ና ሲባል አቤት እያለ በሰዓቱ እየመጣ የሚጸልይልሽ አገልጋይ፣ ቀጠሮ አስይዞሽ የማይጠፋ እንደዚህ እንደዚህ ናቸው የተራቡት። አሁን ከምሬ ነው የምላችሁ፣ በደንብ ልንገራችሁ። አሁን የተራቡት አገልጋዮች ቀጠሮ ሰጥተሽው ፕሮግራም ኮንፈረንስ አዘጋጅታችሁ ስትጠሩት የማይቀር፣ አቆራርጦ የሚመጣ፣ ከዛ አዎ ና ጸልይልኝ ተጨንቄያለሁ ምናምን ስትሉ የሚጸልይላችሁ በየዋህነት ምናምን እንደዚህ እንደዚህ ያሉት ነው የተራቡት። ስለዚህ አሁን እግዚአብሔር ይሄንን ነገር ቁጭ አድርጎላችኋል። አሁን ፈውስ ትፈልጊያለሽ፣ አሁን መከናወን ትፈልጊያለሽ፣ ለድሃው ድረሻ። ለድሃ የሰጠ ለእግዚአብሔር አበደረ፣ ምሳሌ ላይ ተጽፏል። ለድሃ የሰጠ ለእግዚአብሔር አበደረ፣ ብድራቱን እርሱ ራሱ ምን ይላል? ይከፍለዋል። ብድራቱ የሚከፈለው እንዴት ነው? ፈውስ ፈልጋለሁ ስትይ በ cash በዛ በ account ሽ ይመጣል ፈውሱ ራሱ። ቤትሽ ተኝተሽ ራሱ ሳታውቂው ተፈውሰሽ ትገኛለሽ። አዎ በደንብ እሱን ነው የምላችሁ። አደራችሁ፣ አደራችሁ፣ ምጮኸው ለዚህ ነው። እኔ አሁን ስንት ዓመት ሙሉ፣ ስንት ዓመት ሙሉ ይኸው 8 ዓመት ነው ምናምን ፌስቡክ ላይ የጮህኩበት ራሱ ይኸው ጌታ መልስ እያመጣ እኮ ነው። መልስ እያመጣ የጮህኩበት ለጥቅማችሁ፣ ከእግዚአብሔር ጋር ተጣበቁ፣ ከቃሉ ጋር ተጣበቁ፣ እግዚአብሔርን ፈልጉ፣ አባባን ፈልጉ፣ ኢየሱሴን ፈልጉ፣ ከጌታ ጋር ተጣበቁ፣ ልጅ ሆኑ። ስንት ዓመት ጮህኩኝ። ከምሬ እኮ ነው የምላችሁ። ይኸው ውጤት ያየው ነው። እኔ ውጤት የለውም ብትሉ ባትሉም እኔ ውጤት እያየው ነው። በቃ ነገሮች ሁሉ እየወጡ ጩኸቴ ከንቱ አልቀረም። ስለዚህ አሁንም ለጽድቅ ጮኻለሁ፣ አሁንም ለድሃ ጮኻለሁ። ስለዚህ ቤተ ክርስቲያን ውስጥ ያሉ ምስኪን የተባሉ ታናናሾች ምን ተብለዋል? ተርበዋል።
የተራቡት ምንድን ነው? ሙሉ ጊዜ ሰጥተው የሚያገለግሉ፣ የት ገጠር ያሉ፣ የት አንዳንድ ቦታ ያሉ family ያላቸው፣ የዕለት እንጀራችንን እለት እለት ስጠን እያሉ እየጸለዩ የዕለት የዕለት መጋቢያቸውን የሚመገቡ፣ ለነጌ ብለው ባንክ ገንዘብ ውስጥ ያላስቀመጡ፣ ለነጌ ብለው መሬት ያልገዙ፣ ተጠንቶ ነው ብራቸው የሚደርሳቸው። ስለዚህ ሳትሰስቱ ይሄንን የሚከፈተው GoFundMe አለ። እነ ሳራ አሉ፣ እነ ባህሩ አሉ፣ እነ አለ ብቻ ይለጠፋል። እዛ ጋር ሲለጠፍ አይታችሁ አደራችሁን አደራችሁን ከሌላችሁ ተበድራችሁ ተበድራችሁ። አሁን አንድ ምንድን ነው፣ አንድ እህት አንድ comment አይቼ በጣም ነበር የሳኩት። አንድ comment አይቼ በጣም ነው ያሳቀኝና ምንድን ነው፣ ሰውየው በቴሌፎን ማለት ድራማ አይደለም እንግዲህ የምታውቁት ነው። አሁን ይጸለይላችኋልና በዚህ account ገንዘብ አስገቡ እያለ ሰውየው እየጸለየ እየጸለየ እንትን ሊጸልይላቸው ማለት ነው። ሊጸልይላቸው አሁን ይጸለይላችኋልና በዚህ account ብር አስገቡ ምናምን ሲላቸው አንዷ የጻፈችው ጽሁፍ ነው እኔን ያሳቀኝ። ምን አለች? በዱቤ አይጸለይም እንዴ? ስራ ሳገኝ እከፍላለሁ አለች። ከስር comment ነው፣ የኔ አይደለሁም፣ እኔ አይደለሁም ያልኩት። ምን አለች? በዱቤ አይጸለይም እንዴ? አሁን ገንዘብ ስለሌለኝ በዱቤ ጸለይልኝና ስራ ሳገኝ በታማኝነት ከፍላለሁ አለች። አያችሁ። ስለዚህ ወገኔ ተበድራችሁም ቢሆን GoFundMe ው ላይ አፈንዱት። ተበድራችሁ ቢሆን ገባችሁ። ይሄ ለጸሎት ሳይሆን፣ አረ ቡናው ፈልቷል። አዎ ይንተክተክ በሰል ይበል እስቲ ይንተክተክ ይሉ እናቶቻችን። ምን ነው ቱግ ስል ያወጣሽው አንቺ፣ እስኪ ተክተክ ይበል ይብሰል ይላሉ። አሁን ውጭ ሀገር ያላችሁ ደግሞ ሲበስል ሲንተከተክ አትወዱም እና እስኪ ላውጣሽ፣ እሺ ላውጣ እናቴ። ቡና የምትከታተሉ አላችሁ፣ ነገሩ የምትከታተሉ አላችሁ። አቤት ፀሐይ ዛሬ ደግሞ ምን መስላ መጣች የምትሉ አላችሁ። አቤት እናንተ አቤት። እኔ ለነገሩ በራሴ ክልል ነው የምዞረው። ውበት ከንቱ ነው፣ መልክ ከንቱ ነው፣ ሁሉ ከንቱ ነው። ከንቱ ዝም ብዬ እኔ ዛሬ እንደው በብዙ ነገር አይ ነበር። ጌታ ሆይ አንተ መስማት ይሁንልኝ። ውይ ዓለም አደከመችኝ። ዓለም ቆሻሻ፣ ዓለም ክፉ፣ ዓለም ውሸታም፣ ዓለም አቤት ርኩሰት የሞላባት ዓለማውያንና ዓለሞች ይታወቃሉ። እንደውም አንዳንድ ሰዎች ኢየሱሴ እያሉ ስለ ዓለምና ስለ ዓለማዊነት የሚያወሩ ሰዎች በሚገርም ሁኔታ ቆይ ኢየሱሴን እያለ ሰው ስሙት እንዴት ነው የሚያወራው? ኢየሱስን እያለ እንዴት ነው የሆነ ነገር የሚለው ብዬ ሳስብ እንደው ለራሴ ዓለሚቷ ሰው እኮ በ brand መጠቀም ይችላል አለ። አያችሁ አንዳንድ ሰዎች እንደ ጉቺ ትክክል ያልሆነውን ጉቺ እኮ brand ኡን ይዘውት ዝም ብሎ ሊዞሩ ይችላሉ። በቃ ኢየሱስ የሚባለውን brand ስማችን ለአፋችን ላይ ምናምን አድርገን ዓለሟን ቁጭ። ይሄ የጦርነት ዘመን ነው። ይሄ የጦርነት ዘመን ነው። ይሄ የጦርነት ዘመን ነው። ይሄ የጦርነት ዘመን ነው። ስለ ኢየሱስ የምትሰደቡበት ዘመን ነው። እውነትን እየተናገራችሁ የምትገፉበት ዘመን ነው። ይሄ የጦርነት ዘመን ነው። እኔ ከምሬ በዚህ ሰዓት እንደውም ልጆች ለእኔ መኖራቸው በጣም የሆነ እንትን ነው፣ በቃ የሆነ ድልድይ የሆኑብኝ ነው የመሰለኝ። ይህን ስላችሁ ልጆች አለመኖሬ ማለት ሳይሆን በቃ መዘርጋት ለወንጌል በቃ በአካልም ሄዳችሁ በምንም ሄዳችሁ ምናምን ብላችሁ በቃ 24 hours እኔ እዚህ ጋር ብመጣ ደስ ይል 24 hours ውስጥ የሚመጣውን ድምጾች እያንዳንዱ ባደርግ ለጌታ 24 hours እውነቴን ነው የምላችሁ ውስጤ ይቃጠላል፣ ውስጤ ይበግናል። ኧረ አሁን እንደውም እዚህ garden ስር ቁጭ ያልኩት እነዚህ ልጆቹ ሲንጫጩብኝ እንደው ሰማይ ሰማዩን እያየው ከጌታዬ ጋር ላውጋ ብዬ ነው። ሰማይ ሰማዩን እያየው እንደው ከጌታዬ ጋር ላውጋው። ከምሬ ነው የምላችሁ። እስኪ ኧረ እናቴ እኔ ቡናውን ልጠጣበት በእናታችሁ። እኔ ሳያስብ ስቃጠል ነው የዋልኩት እና ብዙ ከተናገርኩ ብዙ ስለሚሆን ይቅር። ቤተ ክርስቲያን ይሄን ያህል ወርዳ ተርቤያለሁ ተርቤያለሁ ብላ ስትጮህ ያሳዝናል። እና ብቻ እግዚአብሔር እውነትን ወደ ውጭ እያወጣ ስላለ በትልልቆቹ መካከል ትንንሾቹ እንዳይሞቱ ተደፍጥጠው ምንም እንዳይል ወደ ውጭ አውጥቷል። ይሄ ነው ያለው እና እንግዲህ ንስሐ ግቡ፣ ገንዘብሽን የት እንደምትዘሪ እወቂ እየተባልሽ ነው። ከአንዳንዶቹም ራሳችሁ ገንዘባችሁን የት እንደምትሰጡ እወቁ እየተባላችሁ ነው። ይሄ ሁሉ እኮ ለእናንተ መልእክት ነው። ሰው ሲነግራችሁ ስለማይሰማ እግዚአብሔር reality ውን ጥርግ አድርጎ ያወጣና ሲነግራችሁ ይሄም አለ ለካ ተራበች እንዲያው እንዴ ቃለ ሕይወት እኮ እርዳታ ትሰጣለች። አዎ ትሰጣለች። ለማንም ሰጠው ለቃለ ሕይወት ብቻ ልትሰጥ ትችላለች። እኔ live ላይ ነኝ ዘመዶቼ፣ ይቅርታ። አሎ ኧረ ልጁ ቆይ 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 እስኪ ምንድን ነው ችግር አለ? አንድ ሰው ደውሎብኛል እና የደወልኩት ካነጋገርሽ ችግር አለ ሊል ይሆናል። አድነቆ እስኪ ወንድሜ ነው። በማስጠንቀቂያ ይሄን አትበይ፣ ይሄን በይ። ኧረ በስመ አብ፣ እኔ remote አልፈልግም። እኔ remote ኤ መሪ መንፈስ ቅዱስ ነው ወገኖች፣ ስጡ ነው የተባላችሁት። ምንም አንዳንዶች እንደዚህ እንደሚለው በቃ ካልሸፋፍን፣ ካልቆለልን፣ ካልከደንን፣ እኔ ምን እንደሚከደን ራሱ እኮ አላውቅም። ጌታ ጠርጎ እያወጣ ምን እንደምንከድን እኮ ራሱ እኔ ግራ ነው የገባኝ። እኔ የጨለማ ልጅ አይደለሁ። እኔ ግራ ገባኝ እኮ እኔ ግራ ተጋባሁ ለራሴ። Yeah, coffee ready, honey.
Thank you. Come on.
Welcome.
Let's go.
ይኸው ዳንኤል፣ እኔ እናቴ live ላይ ገብቼ ሳገለግል ልጁን አንዴ ይዞ ይወጣል፣ አንዴ ይዞ ይገባል። ጌታ ይባርክ። ምን እላለሁ?
Is he allowed or not? No, not allowed. Benjamin.
It's okay. He play there.
Go on Trampoline.
Daddy.
Yeah.
Take the shoes off.
Who's that? Who's that?
Mommy.
Yes. No, አንተ
It's all right.
No.
Okay.
No. No.
Okay, baby. Okay. God bless you.
Right. Help me.
ኑ ቡና እንጠጣ ዘመዶች እስኪ።
5, 7, 3, 2, 1, 0. 4, 7, 5. 3, 2, 2, 2.
እንካ፣ ጌታ ይባርክ።
What she says.
ኑ ቡና ጠጣ።
I this one, Mommy.
ችግር እኮ ነው፣ ከምሬ ነው። ተቸገረን እኮ።
I this one.
ኧረ በቃ እንደው በፈቃደኝነት ሁሉንም እና Don't shout.
Yeah, it's cool.
No, excuse me, too much voice.
Too much.
Benjamin, please.
Daddy.
Well, you said it was allowed. Not allowed, Benji, now. Come on.
Allowed ነው ግን አትጩሁ። Don't shout.
Daddy.
Especially Benjamin.
A face. A face, I. No.
ቤንጃሚን ድሮ ዶሚ ተሰጥቶት ዝም በል እየተባለ ነበር ሲሰበክ የነበረ።
See?
እዛ pram ላይ አስቀምጨው ስገፋው ምን ስል፣ አሁን እናት እኔ ልጅ አይደለሁም አድግ ወይ።
My eyes.
Okay, good, nice, yes.
Stay away, stay away.
Here. One, two.
Thank you very much. Oh, gift for me.
Yeah.
Thank you. God bless you.
And sure.
Okay.
Do you want Do you want the iPad?
You wash your hand, please.
Yeah.
iPad. Wash your hands first.
ከመንገድ ላይ ለቅሞ አምጥቶ እኮ ነው የሆነ እንትን ከመጫወቻ ቦታ ለማሚ ብሎ። ጥዑም ቡና ጥዑም አበኪን ነው ምና ወይ አበባዬ፣ እንዴት ነሽ? ደህና ነሽ ወይ? አቢትዬ ሰላም ነው ወይ? ወይ ዘመዶቼ፣ ቡና ሲፈላ ብቻ ነው የምትመጡት። 200 ምናምን 55 ሰው እኔ ወንጌል ስሰብክ አትመጡ። ቡና እያፈላው ብቻ በቃ ወንጌል ልስበካ ቡና እያፈላው የሆነ ነገር እየቀቀልኩ እየጠበስኩ፣ አቤት ጌታዬ። ይኸው ዛሬ ሜካፕ የለ ምናምን የለ ምናምን የለ። እስቲ ያለ ሜካፕ አንቺን ማየት ፈልጋለሁ የምትሉ ሰዎች ይኸው ምን መስላለሁ? ቆንጆ የክርስቶስ ልጅ።
Where's the towel?
Towel?
Yes.
Check in the bathroom.
No. I'm not up
አያችሁ ቤንጃሚን አድጎ እንግሊዘኛውን ጨርሶ።
I wish red.
Okay.
And Habuya.
Okay, ቤንጃሚን, go inside, go inside, please.
A black has red.
Just use my jacket if you want. Go on. Use my jacket here.
አረ
My trousers, that's fine.
በቃ እነሱ እየጮሁ፣ oh my goodness። እና ምን ልላችሁ ፈልጌ ነው፣ ቀሚሱን ቆመሽ አሳይኝ፣ በጣም ያምራል። እኔ እዚህ ጋር ስለ ተራቡ ሰዎች አወራለሁ። አሁን ስለ ቀሚስ የሚጠይቅ ህዝብ እኮ የሚገርም እኮ የምትገርሙ ናቸው። አቤት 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 አቤት! ምን ነው የነ ሸኔል የነ ዶልቼ ምናምን መሰላችሁ? ለነገሩ ነው። ምን ይለዋል? እንደነዚህ ያለ ቀሚስ ለመግዛት ከምሬ ነው ናቸው። አዎ ይሄ የዲዛይነር ልብስ ነው። አዎ የዲዛይነር ልብስ ነው። ግን TK Maxx የሚባል ሱቅ አለ እዚህ በ UK ዙሪያ ያላችሁ፣ TK Maxx የሚባል እንትን አሜሪካ shopping ብቻ ዲዛይነሮች ድንገት እዚህ ጋር ቁልፉ ተሳስቶ እዚህ ጋር ትንሽ እንትኑ ገመዱ ከተንጠለጠለ ወይም ደግሞ ቁልፉ ትንሽ ወረድ ብሎ ጡታቸውን ካላሳየ አውጥተው ለ TK Maxx ይሰጣሉ። TK Maxx ያመጣና ደግሞ ልክ እንደዚህ፣ ለዚህ እኮ ነው የሀገር የሚባረከው። ሀብታሙ ቁልፉ ተዛንፎብኛል አልፈልግም ሲል ትናንሽ ሀብታሞች ደግሞ አሉና በምንድን ነው ስሙ በሚገባ ዋጋ መምል ይውሰዱ ይሉና TK Maxx አምጥተው ይሰቅሉና TK Maxx ደግሞ ያይና ተነስቶ በተመጣጣኝ ዋጋ እኛ ብልጦች smart የሆን ሰዎች ደግሞ ከ TK Maxx ውስድ አድርገን መተን ጉብ። ኧረ እናንተ ኧረ ተውኝ፣ ልጅሽን ትንሽ እያለ ነው። Okay፣ ቤንጃሚን ማየት ፈለጋችሁ?
Watch TV, yeah?
ቤንጃሚን።
No, no, Mommy. Mommy.
ዳንኤል, you want some coffee?
Yes, please.
Come, Benjamin, this way, this way.
Is it allowed?
Yes, he say people you want to see Benjamin.
Why don't you say hello to the camera?
Come.
Benji, why don't you say hello, people?
Come this way.
Wait.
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 No, no, no. Say hello, people.
The camera here, Benji.
Hello, people.
Camera.
Say hello.
Hello.
How are you?
Hello, Ethiopia.
How are you?
Say.
Hello.
How are you?
How are you?
ሰላም ነው ወይ?
ሰላም ነው ወይ? What you ሰላም ነው ወይ?
Zoe. Zoe.
ሰላም ነው ወይ?
Zoe.
ሃሌሉያ።
How are you?
ኢየሱስ ይባረክ።
Are you?
Say ኢየሱስ ይባረክ። Love you, Jesus. Love you, Jesus.
Jesus.
Love you, Jesus.
Jesus.
Amen.
Amen.
Say amen.
Amen.
What do you want? You want coffee?
Yes.
Huh?
ቡና ጠጣ።
ቡና ጠጣ። Exactly. Nice?
Yes.
Nice?
My heart.
Hot.
My heart.
God bless you. Say amen.
Amen.
Love you, Jesus.
Love you, Jesus.
Shout. Love you, Jesus. No. I said, love you, Jesus.
Love you, Jesus.
Jesus is King.
Jesus.
Benji, ቡና ቆንጆ።
Bro you.
Enough, enough, enough. Just go. Say bye bye.
Baka.
Say bye bye.
ደህና እደር።
No, enough, enough. Enough, Benjamin.
ደህና እደር። Ciao.
ዳንኤል ደግሞ background አማርኛ እያወራ ነው። ቻው፣ ደህና እደር።
How are you?
Say mwah, mwah, mwah. Say like that. Say mwah, mwah,
Bye bye.
Mwah.
Bye bye.
Say bye bye. Love you.
Bye bye, love you.
Love you.
Bye bye, love you. Bye bye. See you soon.
See you soon.
See you soon.
Okay, bye. Kiss mommy.
Kiss for mommy. Yeah, that's nice.
Oh, that's nice.
Okay, can you make it out, Benji, safely?
Safely, Benji. Oh my
Okay, I'll carry you. Hold on. Here we go.
Thank you, Daniel.
Yes, I.
More ቡና, please.
Okay, coffee there ready.
Floor's lava, floor's lava.
Five, seven, three, two, one, zero.
Go inside. Take him inside, please.
Five, seven, five, seven, done. There, there.
Go inside.
4, 7, 3, 2, 1, 4, 7, 5.
Go on, inside, Benji. Mommy's inside. Daddy.
Yeah.
Okay, come on in this way.
4, 7.
አዎ ቀሚሱ ደስ የሚል ቀሚስ ነው። በጣም ደግሞ ረጅም ነው። በጣም ረጅም ነው። እንዲህ መሬት ላይ የሚጎተት ነው እና ቀሚሱን አሳይኝ ያልሽ ልጅ የለሽም? ፎቶ ተነስቼ አሁን ከዚህ እንደጨረስኩኝ እንትን በ show መልክ ፎቶ ተነስቼ እለጥፍላችኋለሁ። ችግር የለም። ልብሱን የምትወዱ ሰዎች ካላችሁ ከምሬ ነው። ልብሱ በጣም quality ነው። የዲዛይነር ልብሶች ነው ብዙ የሚገኘው። TK Maxx የሚባል ታውቃላችሁ። ከምሬ ነው፣ brand ነው። ግን የሚገርማችሁ ነገር የተገዛው 10 ፓውንድ፣ 20 ፓውንድ፣ maybe 15 ፓውንድ ቢሆን ነው። እና ግን ዲዛይነሮቹ አይ ይሄ ነገር ቦርቀቅ አለ፣ ይሄ ነገር ቁልፉ እዚህ ጋር ተዛነፈ ምናምን ይሉና donate አድርገው ይሰጣሉ። እነዚህ እንደውም ለትልልቅ shop ኦች donate የሰጡ ናቸው ስላችሁ ደግሞ ሰልባጅ አይደለም። እናንተ እኮ ችግር አለባችሁ። ያልኳችሁ ምንድን ነው፣ TK Maxx የሚባልበት ቆንጆ የዲዛይነር እቃ የሚገኝበት አለ። ምንድን ነው፣ ዲዛይነሮቹ ካልወደዱት አውጥተው ይሰጣሉ። እዛ ሄዳችሁ ደግሞ እናንተ ትንንሽ ሀብታሞች፣ የምድር ትንንሽ ሀብታሞች ማለት ነው። እኔ በሰማይ ባለጠጋ ነኝ። በክርስቶስ ኢየሱስ ከአባቱ ጎን ያስቀመጠኝ የከበርኩ የእግዚአብሔር አምባሳደር፣ በምድር ኮተታ ኮተት ኮልኮሌ ማልደነቅ፣ በኮልኮሌ ብዛት ምናምን እንትን የማልል፣ ከምሬ ነው። ኮልኮሌ ካስፈለገማ እንደ እያወጡ መለጠፍ እኮ ነው።
እና የሰማዩ ነገር የበለጠብኝ እና ስለዚህ እንደዚህ ያለ style የምትፈልጉ ካላችሁ contact አድርጎ ይልክላችኋለሁ። የገዛው ምን ችግር አለ ደግሞ ለቀሚስ ብቻ church ስትሄዱ የምትለብሱ ከሆነ፣ church ስትሄዱ እንደዚህ ያለ ዘርፈፍ ያለ ቀሚስ ምናምን ለብሳችሁ፣ ቆይ እስቲ ቆሜ ላሳያችሁ፣ መቀመጥ ችግር ስለሆነ ነው እንጂ እስቲ አቤት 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 እርጅና ይኸውላችሁ ለእናንተ ብዬ እግሬ ጥፍ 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 አድርጌ መነሳት ቆስን ይኸው ቀሚሱ። ሽር ብትን ነው እንግዲህ። አዎ ቀሚሱ በጣም ረጅም ነው እና እንደውም እዚህ ጋር ካሜራው ነው ደግሞ ዝፍዝፍ ያደረገኝ እንጂ እኔ ሰሞኑን በጸሎት ከስቻለሁ፣ በጸሎት ከስቻለሁ። ይኸው ብያለሁኝ። እና ይሄ ካሜራ ወፈርፈር አድርጎ ይሄ ካሜራ እናቶች ብየዋለሁ፣ የእናትነት ባህሪ ያለው ይሄ ካሜራ። ጌታ ይባርክሽ። ይሄን ቴሌፎን ገዝተሽ የሰጠሽኝ እህቴ የእናቶች ባህሪ ያለበት ውፍርፈር አድርጎ ያቀርባል። እንዴ እንዲህ ከሆነማ ልብሶቹን እያመጣሁ አሳያችኋለሁ። ከምሬ ነው የምላችሁ። አዎ ይሄ እኮ ቤት ስር ቁጭ እያሉ መቀረጽ እኮ ልብስ አያሳይም። ቆይ ቆይ ቆይ፣ ልክ ነሽ እናቴ። ቸርቹም ተዘግቷል። ስለዚህ እኔ ቡና እያፈላሁ እዚህ ጋር እስቲ ልብሱን ስትሉ ብድግ እያልኩኝ ሳቁ ሳቁ። አንዳንዶቻችሁ ግራ እንዳትጋቡ። አሁን የምናወራው ስለ እርዳታ፣ ስለ ቡና፣ ስለ ቀሚስ ነው። እንዴ ይቺ ልጅ አንዳንድ ጊዜ ተነስታ ፀሐይ ተነስታ እኮ በመንፈስ ደግሞ ተቀየራ ትገኛል። Of course የሚያገለግለው መንፈስ ቅዱስ ነዋ። ኦንላይን ላይ ሆናችሁ በመንፈስ ስታገለግሉ መንፈስ ቅዱስ ነው የሚያገለግል። እናንተ እኮ ችግር እኮ ነው ሰዎችን ትክክለኛ ህይወታቸው እንዳይኖሩ የምታደርጉ ሰዎች ናቸው አንዳንዶቻችሁ። ከምሬ አሁን ብዙዎቻችሁ እንዲህ ምን ሆና ነው ቡና እያፈላች ምንድን ነው ደግሞ አቤት ጌታ እንዴ እዚህ ጋር እኔ ተነስቼ እግዚአብሔር መልእክት ሰጥቶኝ ዛሬ መልእክት ከሰማይ ተሰጥቶኝ ለህዝብ እግዚአብሔር ነገር ሳስተላልፍ ማዘጋጀው መንፈስ ቅዱስ አልፎ በእኔ እንዲሰራ ነው። Serious የሆነ ነገር ነው ማስተላልፈው። አሁን ግን የ family ጉዳይ ቤተሰብ ጉዳይ ስለሆነ አንዳንድ ሰዎች አያሳውቅም። ለምን እኛ ሁል ጊዜ የምናየው በእይታ ስለሆነ ተነስተን ኧረ ተያት በእናትሽ ቡና ስታፈላ ነበር፣ እጣን ስታጨስ ነበር፣ እኔ አልቀበልም። እሺ ሀሜት የሚያጨሱት እሳ፣ ኧረ ይጭስ እዛ፣ ነገር የሚያጨሱት እሳ፣ ተንኮል የሚያጨሱት እሳ፣ ዘረኝነት ዝሙቱን የሚያጨሱት እሳ። ይሄ ማለት ሽቶ እኮ ነው። ስትቀብ ፉስ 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 አድርጋችሁ ተቀብታችሁ ከበቃ እንዳለ ተቀብታችሁ ትሄዱ የለ ውድ ውዱን። ስለዚህ ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ ሰዎች ራሳቸውን ሆነው ሲመጡ በቃ እንደውም ደስ ላያችሁ ቀለል ብሎ ወደ እናንተ ጋር ሲመጡ ደስ ሊላችሁ ይገባል፣ ደስ ሊላችሁ ይገባል። እና አሁን ይሄ እንዲህ አሁን ይሄ ወንጌል መሆኑ ነው፣ ይሄ አሁን ምን መሆኑ ነው የምትሉ፣ አይ ያው የወንጌሉን መልእክት ነው የምናስተላልፍላችሁ። አቤት የኔ ጌታ! ድሮ የእኛ እናት ምን እንደምትል ታውቃለች? ተናግሮ አናጋሪውን ያዝልኝ ትል ነበረ። ከምሬ ነው የምላችሁ። የእኛ እናት ድሮ፣ አዎ የእኛ እናት ድሮ ጸሎት አሁን ግርም አለኝ። ምንድነው? ኧረ በሰላም አዋልከን ሰላም አሳድረን እንዲሉ አይደል የእናቶች ጸሎት። በሰላም አዋልከን ሰላም አሳድረን፣ በቀኝ አውለን ምናምን ለራሳቸው በቃ መልካም መልካሙን ነገር ነው የሚመኙት። እና ከዛ ደግሞ ተናግሮ አናጋሪውን ያዝልኝ። ይሄ ማለት የእግዚአብሔር ማለትም የእግዚአብሔር ቃል ስላልገባቸው እናቶቻችን ያው ለምንድን ነው ለቀኑ ክፋት ይበቃዋል ዘመኑን ዋጁት የሚለውን ቃል አላነበበው። ያ መጽሐፍ ቅዱስ ብዙ ጊዜ እናቶቻችን ስለማያነቡ በየዋህነት ተናግሮ አያችሁ፣ ይናገርና ያናግራቸዋል ክፉ። አሁን እንዲህ ነው፣ ተናግሮ አናጋሪውን እዛ ያዝልኝ ይላሉ እናቶቻችን። እና ወይኔ ዛሬ ጠላት በብዙ ነገር አሳዝኖኝ ነበር። ወንድሞች ተራቡ፣ ትንንሾች ተራቡ ምናምን ምናምን ሲሉ ዛሬ በጣም አዝኜ emotional ሆኜ ነበር። ይኸው ከእናንተ ጋር መጥቼ ደግሞ ሳኩኝ። በእውነት ጌታ ይባረክ። ምንድን ነው የሚጨሰው? የሚጨሰው አንቺን አይጎዳሽም፣ የሚጎዳ አይደለም እህቴ፣ አይጎዳሽም። ዝም በይ። ወይ ጉድ አላለ። አይ እና ወገኖቼ አንደኛ ነገር እዚህ ሰፈር የሚያጨስም የሚጫጫስም የለም። የሚያጨሱት የሆነ ነገር ነው የሚያጨሱት።
እግዚአብሔር የማይከብርበት ነገር ወደ ውስጣቸው ገብቶ ጉበታቸውን፣ ኩላሊታቸውን፣ ምናቸውን የሚያጠፋ ነገር ነው የሚያጨሱት። አሁን እዚህ ጋር ብትሉ አንዳንድ ሰፈር እንደውም የጀማይካ ሰፈር ይመስላል። ነጮች እኮ ነው ያሉት፣ ግን ጀማይካ ያለፈበት ነው ነገር ነው ይመስለኝ የሚያጨሱት ነገር። እኔ ደግሞ እናቴ ይሄ አንደኛ ነገር ከእስራኤል የመጣ እጣን ነው። ይሄ እጣኑ ከእስራኤል ነው የመጣው። ከምሬ ነው የምላችሁ፣ ከእስራኤል ነው የመጣች ይቺ የእስራኤል እጣን ናት። የእስራኤል እጣንም ቢሆን ደግሞ አመልከዋለሁ ማለት አይደለም። ነገሩ ነው የምላችሁ፣ ሽታው ደስ ይላልና አንስቼ እኔም ደግሞ አንዳንድ ጊዜ አምጥቼ ግቢ ስር እንደዚህ የተባረከ ደግሞ ጭስ አለ ብዬ ደግሞ አጨስባቸዋለሁ። ስለዚህ የጭሱ ነገር አይግደዳችሁ። ስንት ያልታየ የምናጨሰው ነገር አለ። ስንት ያልታየ ይሄ አሁን ይሄ እጣን አሁን ወደ ውስጥ አይገባም። መጽሐፍ ቅዱስ ምንድን ነው ያለው? የሰው ልጅ ከአፉ የሚወጣ ወደ ሆድ የሚገባ ያረክሳል እንጂ ከአፉ ከሆድ የሚወጣ አያረክሰውም። ከልቡ የሚወጣ፣ ከአፉ የሚወጣው የሰው ልጅ ያረክሳል። ለዛውም ከልቡ ነው የሚወጣ። ምን? ሐሜት፣ መስረቅ፣ መዋሸት፣ ዘረኝነት፣ አድመኝነት፣ ጥላቻ፣ ክርክር፣ ዝሙቶች፣ እነዚህ ሁሉን እጸየፋለሁ። ምን ከውስጥ ነው የሚፈልቁት። ይሄ በውጭ እኮ በአየር ላይ ተበተነ። የለም፣ በአየር ላይ ተበተነ። አንዳንዶቻችሁ አንዳንድ ጊዜ ያልቸገራችሁን የማይጠቅሳችሁን ነገር ምክንያት ፈልጋችሁ እንዲህ ለምን ዊግ አደረግሽ እንዴ? ባደርግሳ በቀያይረው በልብስ color በኖረና በቀያየርኩኝ ምን ችግር አለው? ወደ መንግስተ ሰማያት አስገባ፣ ከመንግስተ ሰማያት ጎትቶ አስወጣኝ። ምንም አይል። እናንተ ራሳችሁ በክልላችሁ ተውኝ እስኪ ይቅርብኝ፣ ተውኝ ይቅርብኝ። አንዳንድ ጊዜ ሁሉን ጨርሶ መናገር ጥሩም አይደለ። ይሄ ፌስቡክ መቼም ቶሎ ስለማይዘጋ ለነገም ያስፈልጋል። እስኪ ሌላስ ጥያቄ ያላችሁ? ሰምታችኋል። 227 ሰው ተነስተ አሁን የሚከፈተው GoFundMe ው ላይ ገብታችሁ እንድትሰጡ ነግሬያለሁ። በጌታ ፍቅር። እሺ፣ የኔ ፍቅር ዝንጥ በይ። አሁን ከአሁን በኋላማ ዝንጥ ነው የምለው። እናንተ የጌታ አምባሳደሮች ናችሁ። ዝንጥ በሉ ባላችሁ አቅም፣ ባላችሁ አቅም። ከምሬ ነው የምላችሁ። እንዳትጨነቁ ወገኖቼ። በነፃነት ልትኖሩ ክርስቶስ ነፃ አወጣችሁ። ዳግም በባርነት ቀንበር አትያዙ አለ። በነፃነት ኑሮ ስትባይ ዝሙትን እምቢ። ዝሙትን ሄደሽ ከሰዎች ጋር መተኛት ሳይሆን ዝሙት የሚያወሩት መንደር እንኳን አለመቅረብ። ገባችሁ? ለምን ከምትሰሙት ተጠበቁ ስለሚል በቃ። ከዛ በተቀረ ግን ራሳችሁን ሰውነታችሁን ቅዱስና ሕያው መስዋዕት እያደረጋችሁ እግዚአብሔርን እየፈራችሁ ባላችሁ ነገር እንደ አምባሳደሮች፣ ከምሬ ነው የምላችሁ። እኔ እዚህ ሀገር መጥቼ ጉዳ ያለው ይኸው አሁን እዚህ ጋር ብትሄዱ garden ስር ማንም አያያቸውም። Garden ስር ግን ተኳኩለው ተቀባብተው ምን ብለው ቁምጣ አድርገው ምን ብለው ቁጭ ብለው ሲስቁ አያቸዋለሁ። እሺ እኛስ ደግሞ እነሱ ለዛውም ተስፋ የሌላቸው ጌታን የማያውቁ፣ እኛ ተስፋ ያለን አምላክ ያለን ደግሞ ቆሽ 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 ያለ ነገር ልብሱን ማንን ለብስ የምንለብሰው ኮንፈራንስ አለ ሲባል ብቻ ነው። ኮንፈራንስ አለ ሲባል ብቻ ለብሰን እንሄዳለን። ኧረ የተገዛ ታጉም የተቀመጠው ለሰው የምንኖር ለሰው የምንለብስ የሆነ ነገር ደርሶብን እንኳን ለሰው ወይኔ ሰው ምን ይለኛል የምንል እናቴ ከዛ ነው ወጥቻለሁ። እኔ የምኖረው ለጌታ፣ ምበላው ለጌታ፣ ለጌታ ክብር እበላለሁ። ለምን በልቼ ስጠነክር በስጋዬ ተነስቼ አልደክምም። መንፈሴ ደግሞ ሁሌ ንቁ ነው። በጌታ መንፈስ ተነስቼ በረታለሁ። ማረገውን ነገር ሁሉ ለጌታ ክብር ነው ማረገው። ስለዚህ ወገኖቼ አሁን ደግሞ እየደወሉብኝ ነው። ወገኖቼ እንደነገርኳችሁ GoFundMe ይዘጋጃል። እያንዳንዳችሁ እዛ GoFundMe ላይ ሄዳችሁ contribute እንድታደርጉ በጌታ ፍቅር አሳስባችኋለሁ። እና ስለዚህ ወገኖቼ ስለተደወለብኝ እንዲሰሙ ብዬ ነው። ስለዚህ አይ GoFundMe ላይ ማድረግ አልችልም የምትሉ ካላችሁ ደግሞ ኢትዮጵያ account ካላችሁ እየደወላችሁ ለቤተሰቦቻችሁ account ኡ እዛ ጋር ይቀመጣል። GoFundMe የሚዘጋጅበት ላይ account ኡ ይቀመጣል። Account ኡን አጣርታችሁ ይቺን ፍንጭ አግኝተው ደግሞ እኛም ተርበናል፣ እኛም ተጠምተናል፣ እኛም የቤተ ክርስቲያኑ አንድ አካል አይደለንም ወይ፣ ብልት አይደለንም ወይ፣ ጣት አይደለንም ወይ፣ እጅ አይደለንም ወይ እያሉ ደግሞ የሚመጡትን እንዳትሰሙ። እኔ ይህንን እነግራለሁ አስረግጬ። ለምን ቢባል ይሄ በአብያተ ክርስቲያናት በመጋቢ ጻዲቁ የተዘጋጀ ቦርዱ አባሉ ይሁን ምኑ ብቻ ተሰባስበው ያመኑበት ወደ ትክክለኛ ወደ ተቸገሩ፣ ወደ ትክክለኛ ወደ ተራቡ፣ ወደ ታናናሾች፣ ከኋላ እናቴ ትርፍ ቤት የሚያከራዩ ምናምን የሌላቸው፣ እለት እለት ምግባችሁን ለምኑ የተባለላቸው በታማኝነት ህዝቡን ሲያገለግሉ የነበሩ ምስኪኖች የተራቡት ጋር ገንዘቡ ስለሚደርስ በጌታ ፍቅር ነው የምጠይቃችሁ እንደዛ እንድታደርጉ ከኔ ጀምሮ ነው እኔም አደርጋለሁኝ።
ኢትዮጵያ ባለው እኔ በምሰራበት የራሴ ministry ሳይሆን የጌታ ministry አለ። ድሃዎችን ምረዳቸው እንትን አለኝ። ከነዛ ራሱ ጤፍም ዘይትም በተጨማሪ የሚያስፈልጋቸውን ነገር እንድታደርስላቸው አደርጋለሁ። ማየት ደግሞ ማመን ነው ስለሚባል በመረጃና በማስረጃ ወደ እናንተ ጋር ደግሞ ወረቀቱን ይዘን ብቅ እንላለን። ለምን አንዳንድ ጊዜ አበሻ ካላየ አያምንም። ለማሳየትም እኮ የምታስገድዱት እናንተ ናችሁ። ስለዚህ የተደረገውን ነገርም በመረጃም በማስረጃ ይዘንላቸው እንቀርባለን ወገኖቼ። ስለዚህ ጌታ ይባርካችሁ። ዛሬ እኮ እኛ ይሄ ፈንድሻ አሁን እዚህ ጋር እንደዚህ አፈንድቼው እኔ ብቻ ነኝ በላሁ አይደለ? ካልፈለኩ ደግሞ ትንሽ ቆርፈድፈድ ብሎ ደግሞ ትንሽ ብርድ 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 ሲለው ደግሞ ተነስቼ፣ አቤት እኔ ጌታ የእህል ግፍ የለም እዚህ ሀገር፣ ተነስቼ garbage ስር ወይም ደግሞ bin ስር ጨምረዋለሁ። ምን ልላችሁ ፈልጌ ነው፣ እንዴ ፀሐይ ደግሞ ተነስታ እንዴት ነው bin ስር የምጨምር? ማቲውን ደግሞ ብዙዎቻችሁ በንጃሚን ማቲውን የምታዩ የምትፈልጉ ከሆነ ደግሞ ማቲው እናቴ ይመጣል ብላችሁ ነው። እሱ እኮ እዛ ቤት ውስጥ ፊልም እያየ ነው፣ የራሱን ፊልም። ለዛ ነው አመጣዋለሁ ማቲውን። እሺ። እና ይሄን ፈንድሻ እቺ ናፈቀችዋለች አገር ቤት። አሁን እቺ ፈንድሻ ብትኖር እንዴ ኑ እስቲ ልጆች፣ አገር ቤት እኮ እንዲህ ነው የምንባለው እኛ። ቁርስ አለ የለም ከተባለን እስቲ ነይ፣ ይሄ ደግሞ ክፉ ነው፣ ይሄ ክፉ ቆሎ እንደዚህ አድርገው ይሰጡናል እናቶቻችን። እስኪ ነይ እንኪ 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 እንካ አንተ እንካ አንድ እፍኝ እንኪ እስኪ። ከዛ ደግሞ ቀረ አይደል? አሁን እንካ አራት ልጆች ካሉ እስቲ እስቲ ና ና ና ና ና አንተ ና እስኪ ይሄንን ብላና አንድ ትልቁን ማይካ ውሃ ጠጣበት። በቃ ከዛ በኋላ ገበያ ደርሼ ጎመን ገዝቼ ቂጣ ተጋግሮ እስኪመጣ ድረስ ይሄ ፈንድሻ በደንብ አድርጎ ይዘሃል። በምህረቱ እኮ ነው የኖርነው። አሁን እናንተ እዚህ ጋር ለመደበሪያ፣ እኔ እንኳን ለመደበሪያ አይደለም፣ እንደው ፈንድሻው ፊቴ ላይ ውልብ ብሎብኝ ነው። እና ለመደበሪያ የምበላው ነገር የለኝም። አንዳንዶቻችሁ ለመደበሪያ ታደርጉ ትችላላችሁ። አዎ አንዳንዴ እኮ ደግሞ የእኛ ሀገር እኮ እግዚአብሔር ይፈውሰን እንጂ እኮ እናቶቻችን ለልጆች ሳይሰጡ ተነስተው ምግቡን ለልጆች ሳይሰጡ ተነስተው ፈንድሻውን ሲያደርጉ ሲበትኑ፣ ከምሬ እኮ ነው። ወይኔ ጋርደኑ ተበላሸ። ዳንኤል ከመጣ ጩኸት ነው እዚህ ቤት። ሰውየው ሲጠርግ ነው የዋለው ዛሬ። እናንተን በምሳሌ አስተምራለሁ ብዬ ፈንድሻውን እንዳለ በትኜው ቁጭ። አሁን ተነስቼ ስራ፣ ይሄን ቪዲዮ ዘግቼ ፈንድሻ ጠረጋ። አይ ወይኔ መድኃኒዓለም። አዎ ሳቁ። No, no፣ ይሄ ምክክር ጊዜ እኮ ነው እንዴ። ማን አይስቅም ያለ? እግዚአብሔር ሕዝብ አይስቅም ያለው ማን ነው? ሁሌ ለቅሶ፣ ሁሌ መቆዘም ነው። ችግር ሲመጣ ተመካክረን solve ማድረግ። ከዛ በተቀረ ደግሞ የሳቅ ፕሮግራም ካለ ደግሞ መሳቅ። እንዴ አትሳቁ እንዴ ያላችሁ እንዴ? ሳቁ፣ ሳቁ፣ ሳቁ። ክብር ለኢየሱስ ይሁን። አቤት ይሄ ቡና፣ አቤት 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 የኔ ጌታ ምን ያልሰራኸው ነገር አለ? ልጅን መስጠት ሳያንስ ምን ያልሰራኸው፣ እጣኑን ሁሉ ምናምኑን ሁሉ፣ ይሄ ሁሉ እሱ የሰራው ነው። እሱ የሰራው ወደ ሆዴም ነው የሚገባ። ይሄ ሁሉ እነዚህ ሁሉ ውጭ ሰው የሰራቸው ነገሮች ሁሉ ውጭ የተቀመጡት ከሰል ማንደጃው፣ ጀበናው ምናምን የሰው ስሪቶች ውጭ እኔን ያገለግላሉ። እሱ የሰራው ደግሞ ወደ ውስጥ ደጋግመ እየጠጣ። እውነቴን ነው የምላችሁ። ቅድም በዚህ ነገር አዝኜ ሳለቅስ ቆይቼ ብስጭት፣ ንዴት፣ ሀሳብ፣ ወገኔ በሽታ እግዚአብሔር አልሰጠህም። ራስህ በፕሮግራም የምታመጣው ጉዳይ ነው። Depression፣ የደም ብዛት፣ የደም ማነስ፣ የመንቀዥቀዥ፣ የማጅራት ጭምድድ ምናምን፣ ወገቤን ቅጥል ቁጥቁጥ ምናምን፣ ወገኖቼ ራሳችን ነው የምናመጣው። ቅድም ተነስቼ ይሄ ነገር ስሰማ ቁጭ ብዬ መብቴን እንደማያመጣ ሰው እንደው አለቀስኩ ምናምን አልኩኝና ተነስቶ ጀርባዬን ማቃጠል ሲጀምር ኧረ በለው። ተነስቼ ያው ሰው አይደለን አለቀስን። አሁን እዚህ ሀገር የሆነ ራብ መጥቷል ቢባል ትዝ ይላችኋል። የዚህ ሀገር ዘፋኞች ዘፍነው ለኢትዮጵያ እርዳታ ሰጥተዋል። የሆነ ጊዜ ደግሞ ስትሉ ደግሞ እንዴ ዘፍነው ብር ስጡ ልትይ ነው እንዴ? እናንተ እኮ ችግር አለባችሁ፣ ችግር አለባችሁ እኮ። አሁን እኔ ምሳሌ ስነግራችሁ አሁን እዚህ ሀገር ታላላቅ የሆኑ ዘፋኞች አሉና እንደውም ይታወቃል። ሙዚየም ስትሄዱ ታያታላችሁ። እነዚህ ሰዎች ተባብረው ዘፍነው ለኢትዮጵያ ኃይለኛ ድርቅ በገባ ሰዓት ስንትና ስንት ሚሊየን ብር ነው የሰጡት፣ ያላቸውን talent ሰጥተው ማለት ነው። ይሄ ማለት ደግሞ ዘፍናችሁ ብር ስጡ አይደል? እንደ ዘፋኞችም ለቤተ ክርስቲያን ካሳሰባችሁ ስጡ፣ ስጡ። አዎ፣ እንዴ ዘፋኞች ነገ ሊመጡ ይችላሉ፣ አይታወቅም። የመዘግየቱ ሚስጥር እኮ ወገኔ በከተማ ውስጥ በዓለም ውስጥ ብዙ በጎች አሉኝ አለ እኮ። በግ ሆነው ከዘላለም አጀንዳ እግዚአብሔር ያሰባቸው የሚጠብቃቸው አሉ፣ ወንጌል ሰምተው የሚመጡ። ከምሬ እኮ ነው የምልሽ። እንዴ አሁን ጌታ የዘገየው ላንቺና ለእኔ ነው። አዎ ለእኔናም ላንቺ ነው። ምንድን ነው የሚለው? አንድም ሰው እንዳይጠፋ ሁሉም ወደ ንስሐ እንዲደርስ ስለኛ ይታገሳል፣ ስለ እነሱም ይታገሳል። እነሱ ወንጌል ሰምተው እንዲመጡ። ገባችሁ? አሁን ስላችሁ ደግሞ ሌላ ታሪክ ስር እንዳትሉ። እናንተ ነገር ሳብራራ ምን ስል ራሱ ውሃ ታስጠማላችሁ እናንተ። ለምን ቢባል ከመሬት ተነስታችሁ ትመነዝራላችሁ። ነገሩን እያወቃችሁ ምን ለማለት ፈልጋ ነው ትላላችሁ። ገብቷችኋል? ያልገባው አንድ የለም። ትክክል ነው። ገብቶሃል። ስለዚህ ተረዳዳ። አቤት እዚህ ሀገር ራሱ ብሩኮች ናቸው። Tissue ሲሰሩ ራሱ ሰፋ አድርገው ነው የሚሰሩት። አሁን እዚህ ሀገር ቢሆን፣ እኛ ሀገር ቢሆን ይሄን ዘጠኝ ቦታ እንዴት ብጠቅ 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 የምትለዋን ነበር የሚያደርጉት። እንዲች አድርገው በቃችን። ይኸው እዚህ አሁን ይሄን አፍንጫዬን እናፈጣለሁ ብል እናቴ የአልጋ አንሶላ ሆነ እኮ። ወይኔ፣ በምክንያት ሳቅ፣ ያለ ምክንያት ዝም ብላ አታጉረምርም እባክህ። እስቲ ማነሽ እናቴ? How do I get your number ፀሐዬ? Please, I want to call you። እኔ እንግዲህ ministry ን support የሚያደርግ ቴሌፎን ብቻ ነው ማነሳው። ጽፍልሻለሁ እንትን በኋላ comment ሽን አይቼ በውስጥ መስመር ጽፍልሻለሁ። እሺ እኔ ጽፍልሻለሁ። አብራችሁኝ ደግሞ ወንጌል እንድትሰሩ አሳስባችኋለሁ። ወደ እኔ ጋም ደግሞ እየደወላችሁ ፀሐዬ ጠዋት ማታ ያላነሰ ዓመት አገልግለሻል። አሁንም ደግሞ በርቺ። ምን ያስፈልግሻል? አዎ ምን ያስፈልግሻል? ቴሌፎን ትርፍ ያስፈልግሻል፣ ላፕቶፕ ያስፈልግሻል ልትሉኝ ይገባችኋል። እሺ እናንተ ካልተነገራችሁ አይገባችሁ። ከምሬ እኮ ነው የምላችሁ። እንዴ አንዳንዱ ቴሌፎን እናንተ በምትልኩት message memory full ይልና ተነስቶ ልክ እንደ high blood pressure ከ control ውጭ ሆኖ ደግሞ ቴሌፎኑ ራሱ ይበላሻል። ከምሬ ነው የምላችሁ። ከዛ ደግሞ ቴሌፎኑ ሲበላሽ ደግሞ ተነስታችሁ ባልተቤቱን ግዛ ምናምን ስትሉ እንዴ አንቺ 24 hours እዚህ ተጥደሽ የምትዩ ለቴሌፎንም አይሆንም እንዴ ስለሚባል፣ ስለዚህ አንዳንዶቻችሁ እግዚአብሔርም እየነገራችሁ የሚተናነቃችሁ ሰዎች ካላችሁ የጌታ ድምፅ ነው፣ ላኩ። ብዙ የሚሰራ ስራ አለ። ቀልድ አይደለም፣ በቀለደው ነው። አሁን ኢትዮጵያ መንገዱ ሲከፈት ተነስቼ ልሄድ ስንት ሻንጣ አለ መሰላችሁ አሁን ያዘጋጀሁት ይዤ ልሄድ ልብሱን፣ ጫማውን ለእህቶቼ። ከዛም ደግሞ ብዙ የሚረዱ ሰዎች አሉ። ድሃዎቹ ውስጥ ለውስጥ ጉራንጉር ያሉ አገልጋዮች። ያለፈ ጊዜ አንዲት እህት ከአሜሪካ ቆንጆ ቆንጆ ማርገብገቢያ ልካልኛለች። እንደዚህ ይሄ ቻይና ማርገብገቢያዎች በቃ። ስለዚህ ሙቀት ሙቀት ሲሆን እኔ ገጠር ያሉ እንትኖች እንዳይቸገሩ ይዤ ሄድና ሰጣቸዋለሁ። ይሄ ለኮንፈረንስ ለኮንፈረንስ ነው እያሉ እያወጡ እነሱም ጌታን እየባረኩ በወረቀት ብጫቂ ምናምን ማለት ቀረ። ከምሬ ነው ብላችሁ። ስለዚህ አገር ቤት የማይጠቅም ነገር የለም። በዚህ ሁኔታ ከተገናኘን መልእክት አላችሁ። ነገ ደግሞ አሁን እዚህ ጋር መዓት ሆናችሁ መታችኋል። እኔ እኮ ዩቱብ ላይ ያገለግላለሁ። ለምን ዩቱብ ላይ መታችሁ? በዚህ ፍጥነታችሁ ዩቱብ ላይ jump አድርጋችሁ subscribe ለምን አታደርጉኝም? አይደለ? እስኪ ይሄ እኮ ነው motive ኣችሁ የሚታየው። አሁን እኔ ዩቱብ ላይ አገለግላለሁ። ዝሙቱንም ተደብቃችሁ ትሰማላችሁ። ዝሙቱንም ተደብቃችሁ እንዴት ስገባ ደግሞ ሰው ላያየኝ ይችላል እና ከጨረሰች ከዘጋች በኋላ ገብቼ አያለሁ የምትሉ ደግሞ አላችሁ። ልንገራችሁ፣ ዝሙቱ መንደር ኧረ ከገባውማ ስሜ ይነበባል። አይደለ ደግሞ ድብቅ የሆነ የዩቱብ account ያላችሁ አላችሁ። ለምን የማይፈቀደው መንደር እየሄዳችሁ ለመግባት ለማየት ማለት ነው። ጌታ ግን ያያችኋል። ጌታ ያያችኋል። ክርስቲያን የሚያገለግሏችሁ ራሳችሁን ወጋ ሲያደርጋችሁ እስኪ እንትና ምን ችግር አለ? ያቺ ፌስቡክ ላይ ባጣ ቆዮኞቹ አሉ አይደለ እንዴ? ምን ችግር አለ? እስኪ ሰላም ነሽ እህቴ፣ እንዴት ነሽ? ደህና ነሽ? አቤት ሳስብሽ ስላልተመቸኝ አንቺ ጋር እኮ ደውዬ አላውቅም ምናምን እያሉ በጥበብ የሚመጡ ሰዎች አሉና መንፈሳዊ ሰው ስጋዊ ሰው አይደለም፣ አይደለልም። እኔ በራሴ አልደለልም። ማንም ሰው አትምጡ ማለት አይደለም። ስትመጡ ግን አመጣጣችሁን በደንብ አድርጌ አውቀዋለሁ። እና ልክ እንደዛው ሄዳችሁ ጸልዩልን፣ ተዋጉልን፣ ወይም ደግሞ እርዱን በጸሎት ምናምን የምትሉትን ሰዎች ፌስቡክ እኮ ዩቱብ እኮ እንትን create አድርጌያለሁ please subscribe ሲል ዩቱብ ደግሞ ጀመረች። አሁን የሆነ ነገር እግዚአብሔር ተናግራችሁ ስትለጥፉ ለዩቱብ ብለሽ ነው እንደ እነሱ የምትቃወሚ? ዩቱብ ከጀመረ ትናንትና እኮ ነው፣ ትናንትና እኮ ነው እንዴ። 9 ዓመት፣ almost 8 ዓመት እኮ ዩቱብ እንዳለ እያወቅን እኮ ነው። እኔ ዩቱብ እንዳለ እያወቅኩ 8 ዓመት ድፍን ዓመት 8 ዓመት እየጮኩኝ መንገድ ላይ እየሄድኩኝ አደጋ ሳልፈራ ምን ሳልፈራ ውስጥ የመጣውን ነገር አምልኮ ቢሆን አብሬያችሁ another 8 7 years እንኳን ያንን ዩቱብ ረስቼ ነው አይደለም። ለሞ በዚህ በእንትን ላይ ደግሞ ልክ እንደዚህ ያመጣሁኝ እናቴ ልብሶችን show እያደረኩኝ ቤት ስር እናቴ እየተራመድኩኝ ምናምን እጥፍ እንዲህ እንዲህ ያልኩኝማ ብገለጥ መአት subscriber እናንተ ራሳችሁ double double ነው የምታደርጉት። ግን የእግዚአብሔር ቃል አለ፣ please እስቲ subscribe አድርጉ ሲባል subscribe ደግሞ ዩቱብ ጀመረች። አዎ ብር ለምዳ እኮ ነው። አቤት ለብር ብለሽ እነሱ የምትሰድቢው ለምናምን እንደ ዩቱብ ላይ ያልተጫነ መልእክት ትክክለኛ ለህዝቡ ለእግዚአብሔር ህዝብ እንደዚህና እንደዚህ ውጡ ሲባል ዩቱብ ላይ እንኳን ያልተጫነ መልእክት ለዩቱብ ብረሽ ነው ምናምን ይሄ ራሱ ታይቷል። እና በዚህ ፍጥነት እስቲ ወጣ ወጣ ብላችሁ subscribe ፀሐይ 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 የሚለው ባ ባ ባ አሁን ራሱ ያለው ስንት subscribe እንደሆነ እኔ የማውቀው እና ስንት ሰው ገብቶ subscribe እንዳረጋ ያለው የምታዩት እዛ ዩቱብ ላይ ነው የማገለግለው። አሁን ፌስቡክ little bit busy ም ነው፣ ብዙ አገልጋዮችም ስላሉ እነሱ መጋፋት እንዳይሆን ወደ ማዶ ሻገር በሉ ያለው ጌታ ታማኝ ነው። ወደ ማዶ ሻገር ብያለሁ። እኔ ወደ ዩቱብ በምትባለው መንደር ላይ ብቅ ብያለሁ። ለምን በዩቱብ ላይም የእግዚአብሔርን ቃል ይሰሙ ዘንድ ግድ ስለሆነ የሚገርም የሚገርሙ መልእክቶች ዩቱብ ላይ አስቀምጫለሁኝ። ሂሩትዬ thank you የኔ ማር፣ እሺ አመሰግናለሁ። ጌታ ይባርክሽ። Subscribe ያደረጋችሁኝ ሰዎች ጌታ ይባርካችሁ። አሁንም subscribe እንድታደርጉ በጌታ ፍቅር ጠይቃችኋለሁኝ። አንዱን ቀን አሁን እንደውም አወጣለሁ። አንዱን ቀን የውይይት ቀን፣ ብዙ የምትጠይቁኝ ጥያቄ ካለ ጥያቄያችሁን እየጻፋችሁ ላይ ለጥያቄያችሁ መልስ የምሰጥ open የሆነ discuss ወይ ሐሙስ ቀን ወይ ሮብ ቀን፣ አንዱ ቀን ደግሞ ስለ ትዳር ያለውን በዙሪያ፣ አንድ ቀን ደግሞ ሌሎችን ቀን ደግሞ ለወንጌል፣ አንድ ቀን ለምክክር፣ አንድ ቀን ለትዳር ትምህርት፣ አንድ ሌላውን ቀን ለወንጌል። በዛም መካከል ግን ይሄ ለምክክር ለንግግር የትዳር ምናምን ቢሆንም ከእግዚአብሔር ቃል ያፈነገጠ ንግግር አንናገርም። ከእግዚአብሔር ቃል የወጣ ነገር አንናገርም። መናገር ቢፈለግ እንኳን በጥበብ ንግግራችሁ በጨው የተቀመመ በጸጋ ይሁን ስለሚል በእንደዛ አድርግ። ለምን ቢታል ወገኖች ከምትሰሙት ነገር ከንግግር ራሱ የሚወሰዱ ሰዎች አሉ። አቤት ተአምር ነው ያለው፣ የሚሰማው ጉድ ነው። ስለዚህ የምትሰሙትን አሰማም እየመረጣችሁ ከትናንትና ይልቅ ደግሞ ቦምብ የሆነ የምትሰሙት ነገር ካለ ወገኔ ዘመኑ መጨረሻው እንደደረሰ አውቃችሁ ማምለጥ ነው ያለባችሁ። ብዙ ነገር አለ። አንዳንድ ሰዎች ብዙ ነገር ጽፋችሁልኝ የጠየቃችሁ ነገር ስላለ ይሄ ተላልፎ ለተሰጠ ሰው እኔ ቦታ የለኝም። Specially ስለ ዝሙት ማውራበት ጊዜ የለኝም። ከምሬ ነው ምላችሁ። I don't know፣ በእውነቴ ነው ምላችሁ። ለዝሙት ይህንን ያህል ስፍራ ሰጥቼ never ever አላወራም። ይሄ ዝሙት ሴክስ ምናምን never። ስለዚህ have to be careful፣ መጠንቀቅ ያለባችሁ የምትሰሙትን ነገር። እና የኔ ፍቅር መክረም እኔ ነበርኩ 100 ጊዜ ማድረግሽ። እሺ ኧረ አንድ ጊዜ የሚያደርጋችሁኝ ወገኖቼ ወዳችኋለሁ እና ስለምወዳችሁ ነው። ተጠንቀቁ፣ ራሳችሁን ጠብቁ እያልኩ የምለው እንጂ ከጥላቻ አይደለም። ከምሬ ነው የምላችሁ። ሁሉንም ስለምወድ ነው። ሁሉንም እወዳለሁ እና ከዛ የተነሳ ነው። ራሳችሁን ውደዱ፣ relax አድርጉ። ቡና ከሌለ ሻይ፣ ሻይ ከሌለ ውሃ ሞቅ አድርጋችሁ በሎሚ አድርጋችሁ እየጠጣችሁ ሀይ መዝናናት ይሁንላችሁ፣ relax ማድረግ ይሁንላችሁ። እንደዛ ነው የምላችሁ። እሺ ራሳችሁን እንዳትጥሉ፣ እንዳትተክዙ፣ በጌታ ደስ ይበላችሁ። ራሳችሁን ደስ የሚያሰኘውን ነገር ዛሬ እኔ ቅድም ከሰማሁት ነገር የተነሳ ትንሽ ተጨንቄ አለቀስኩኝ። በዚህ ላይ ደግሞ ልጆቹ ሆ ሆ ሆ ሆ ሲሉ ቱግ አረጉና እናቴ እንዳለ ነርቮቼ ሁሉ ሊቀየሩ ኧረ አልኩኝ። መጣሁና ለዳንኤል "I love myself" አልኩት። ራሴን ወዳለሁ፣ መጠንቀቅ አለብኝ። አትጨነቁ። የሰው ልጅ ተጨንቆ ጥቁሩን ጸጉር ነጭ ማድረግ አይችልም። በቁመቱ ላይ ስንዝር መጨመር አይችልም። Heel ገዝተሽ ካልተንጠለጠልሽ በስተቀረ፣ heel ኡ ጫማ ላይ ወጥተሽ ካልተሰቀልሽ በስተቀረ ቁመት መጨመር አትችይ፣ ምናምን መጨመር አትችይ። አዎ እናቴ ራሳችሁን ውደዱ። ሆይ መድኃኒዓለም፣ እኔ ተነስቼ ይገርማቸዋል። ልጆቹን መክሬ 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 እምቢ ሲሉ እናቴ ልጆች መንገድ እንዳይስቱ ቅጧቸው የሚለውን ጥቅስ ጠቅሼ ጯ ነው ማረገው። ባለቤቴ መጥቶ እንዴ እንዴት እንደዚህ ትቀጫቸዋለሽ ምናምን ሲል ጥቅሱን ምዕራፉን ነው የምከፍተው። አንዳንድ ጊዜ እንደውም text አደርግለታለሁ። መጀመሪያ እነሱን እጄ በማመሲያ ከማለቴ በፊት ጥቅስ በእንግሊዝኛ ከምሬ ነው፣ ልጅህን ቅጣው መንገዱን አሳየው የሚለውን ፈልጌ እህታችሁ በእንግሊዝኛ Bible text አደርግለታለሁ። መጽሐፉ ያዝናል እንጂ አንዳንዶቻችሁ ልጆቻችሁ ትንሽ ሲያናድዳችሁ የምታለቅሱ ሰዎች አላችሁ። አታልቅሱ፣ በጌታ አታልቅሱ። እሺ፣ እግዚአብሔር ነገርን ይቀይራል። መጸለይ ነው፣ ጸልዩ። ከዛ በተቀረ ደግሞ calm ሁኑ፣ ራሳችሁን ውደዱ። ከምሬ ነው የምላችሁ፣ ራሳችሁን ውደዱ። እንዴ አገር ቤት ራሱ የሚባል አለ። ሀ ለራስ፣ ለ ለህብረተሰብ፣ መ ለሁሉም ነው መሰለኝ አይደለ? ስለዚህ ሁሉም ማክበብ ነው። ሀም ማክበብ ነው፣ ለንም ማክበብ ነው፣ ሐመሩ ሐንም መንም ማክበብ ነው። እና አዎ ከምሬ እኮ ነው የምላችሁ። ከምሬ አዎ፣ ለራሳችሁ አስቡ። ወይ ጉድ አለ አለ። እኔ እዚህ አይቻቸዋለሁኝ። ዘጠኝ ልጅ ኖሯቸው ተነስተው ዋ ዋ ዋ ዋ ሲሉ እነሱን እንዴት manage እንደሚያደርጉ፣ እነሱ እየጮሁ እነሱ ይቀባባሉ፣ እነሱ እየጮሁ እነሱ ራሳቸውን እነሱ እየጮሁ ይበላሉ። ምን እነሱ እያደጉ ነው የሚሄዱት፣ እኔ ደግሞ ወደታች እየጠፋሁ ነው የሚሄደው ይላሉ። በእነሱ አስተሳሰብ ማለት ነው። ቆይ እስኪ አንድ እህት አለች፣ አፋጣኝ ስልክ ነው መሰለኝ። እስቲ ሄሎ፣ ወይዬ፣ ቆይ ደውልሻለሁ። አንዴ live ላይ ነኝ፣ ስጨርስ ደውልሻለሁ እህቴ። እሺ፣ እኔ ማር ሰላም ነው። እሺ፣ እሺ፣ እኔ ማር እሺ። No, no, it's okay፣ ችግር የለም። እሺ፣ እሺ እህቴ፣ እሺ ማር ቻው። ዘመድ አያሳጣኝ፣ ይደወሉልኛል፣ አለሽ ወይ ብለው ይጠይቁኛል። እናንተ እኮ ለራሳችሁ ጥቅም ነው እዚህ ጋር ዘላችሁ የምትገቡት እንጂ እኮ ፀሐዬ እንዴት ነሽ፣ ሰላም ነሽ ወይ፣ ሁሉ መልካም ነው ወይ የምትሉ አላችሁ። ካላችሁ ጥሩ፣ ከሌላችሁም ደግሞ ጌታ ያሳስባችሁ። እና do you do sport? እንዴ ሚሚ ንጉሴ፣ ነገ ደግሞ ቆይ ወደ ፓርክ ሄጄ በስፖርት እገለጣለሁ። እሺ ሚሚዬ ችግር የለም። አዎ እየሮጥኩኝ ነው እህትሽ፣ ነግሬሻለሁ። ይሄ ካሜራ እናት ካሜራ ብዬሻለሁ። አሁን ድንቡሽቡሽ ብዬ ወይም ደግሞ እንደው ገዝፎ ካሳየን ነገ ሸንቀጥ ብዬ ቆሜ ደግሞ ፓርክ ላይ ዱብ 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 እያልኩኝ፣ ከምሬ ነው። ዱብ ዱብ እንዴ ወይ ስፖርት! አንቺ ሀሳብ ራሱ ስፖርት እኮ ሆኗል። ስለ ሀገር ማሰብ፣ ስለ ሰው ማሰብ፣ ስለ ስንት ነገር ማሰብ። እንዴ እኛ እኮ ስለ ቤት ብቻ አይደለም የምናስበው እኮ፣ ስለ ህብረተሰብ። ጌታ ሆይ ስለ ህዝቡ ምን ትላለህ ዛሬ? ሌሊት ሌሊት በጸሎት ማሰብ፣ ጠዋት ተነስቶ ማሰብ፣ መልእክት አለ ሲባል ደግሞ ሀሳብ መልእክቱን ለማስተላለፍ ራሱ ሀሳብ፣ ሀሳቡ ራሱ ስፖርት። እሱ ግን አንደኛ የጭንቅላት ስፖርት ነው እና ጭንቅላት ጭምድድ ምናምን ያደረገ ጭንቅላት ያሳምማል። ደግሞ ያልኳችሁ ወንጌሉን አይደለም። አደገኛ ስፖርት ላይ ነኝ ያለሁት ልላችሁ ፈልጌ ነው። አይ የሆነ ደግሞ ማስጠንቀቂያ ሰጥተውኝ እኮ ነው። እኔ ብዙ ሰው ማስጠንቀቂያ ይሰጠኛል። አንቺ አገልጋይ አይደለሽም ስፖርት አትስሪ ደግሞ ያሉኝ አሉ። እስቲ ንገሩኝ፣ ቆይ በእናታችሁ እኔ ስፖርት በመስራት እናንተ በእኔ አልፎ የሚሰራውን እግዚአብሔር አታዩም? ስፖርት መስራት ትክክል አይደለም፣ ስፖርት አትስሪ፣ አንቺ አገልጋይ አይደለሽም እንዴ ስፖርት ስትሰሪ ምናምን ያሉ ሰዎች አሉና እኔ እንግዲህ ወይኔ ጉዴ፣ አንዳንድ ጊዜ ሰዎችን ለማስደሰት ራሱ እኮ እናንተ ጋር ራሱ ስፖርት ሰራ መገለጥ ፈልጋለሁ። ስኮተኩት ራሱ መገለጥ ፈልጋለሁ። ለምን ስኮተኩት ራሱ እግዚአብሔር ያስተምረኛል። መሬቱን ስቆፍር ራሱ እግዚአብሔር የሆነ ድምጽ ያመጣልና በዛ ነገር ውስጥ ያለው መገለጥ ራሱ አብሬ ላብራራላችሁ እመጣለሁ። እስቲ ነይ ነይ የምትሉ ሰዎች ካላችሁ እመጣለሁ። እስቲ ነይልን ነይልን ስራ። አንዳንዶቻችሁ ደግሞ እስቲ የውይይት ሰዓት ስለሆነ እስቲ ላውራችሁ። አንዳንዶቻችሁ እዚህ ጋር መታችሁ ስራ ፈት ምናምን የምትሉ ሰዎች ይኸው ስራ ብላችሁ አይደል ናችሁ click አድርጋችሁ የመጣችሁት እዚህ። Anyway ወዳችኋለሁ። ምንም ስራ መፍታት የለም። እናት እዚህ ቁጭ ብዬ እኔ ብዙ ነገር አስባለሁ። ከእናንተ ጋር ራሱ ሆኜ የመጣውን ነገሮች ለመጻፍ ራሱ እስክሪፕቶ ይኸው እዚህ ጋር ቁጭ አድርጌያለሁ። ከእናንተ ጋር እያወራው መንፈስ ቅዱስ አብሮኝ ስላለ የሆነ መረዳት ሲያመጣ ደግሞ ጻፍ አደርጋለሁ። በዛ ደግሞ እቃውንም ሳነሳሳ የበተንኩትንም ነገሮች ምናምን ስለቅም ደግሞ በዛ ነገር ደግሞ እግዚአብሔር ሲያስተምረኝ ጻፍ ደፍ አደርጋለሁ። ስለዚህ ወገኔ እንደዛ ነው ነገሩ። ይሄ የምትስቀዋን አሻንጉሊት ሳይ ደስ ይለኛል። ለምን አንዳንዶቻችሁ አልሳቃችሁ? ሰይጣን መጥቶ ዋሽቷችሁ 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 ሰይጣን አቤት የኔ ጌታ በዚህ ጋር አትወጪም፣ ቀዳዳው ዝግ ነው ይላችኋል። በዚህ ጋርም የለም ይላችኋል። የሆነ ትንሽ ቀዳዳ ያሳያችሁና ይሄንንም ቀዳዳ ደፍነዋለሁ ይላችኋል። በጭንቀት ብቻ የዋላችሁ ሰዎች ሰይጣን ይኸውልሽ በዚህ ጋርም አትወጪም፣ በዚህ ጋርም አትወጪም፣ እዚህ ጋርም ተዘግቷል ሲልሽ ይኸው ወደ ላይ ክፍት ነው በይው፣ ወደ ላይ ይኸው አሁን እዚህ ጋር ማጥር አለ፣ እዛ ጋር ማጥር አለ፣ እዛ ጋር ማጥሩ ተዘግቷል፣ እዛ ጋር ማጥር፣ እዚህ ጋር ደግሞ ትልቅ ግንብ አለ። አቤት የኔ ጌታ። ከዛ አሁን ሰይጣን መጥቶ እዛ ጋር አየሽ ይለኛል፣ የላዩን እንዳላይ ማለት ነው። አሁን ተነስቶ እግዚአብሔር እዚህ ጋር ራሱ መውጫ የለም እያለ ሰይጣን ሲፎክር ጌታ ብዬ ካልኩት እናቴ እንደ ፓራሹት ዡ አድርጎ እዛ ጋር ሊጥለኝ ይችላል። ኃይለኛ አውሎ ንፋስ ያዝና አውሎ ንፋሱ ከዚያ አስነስቶኝ እዛ ጋር አውጥቶ ሊጥለኝ ይችላል። አይታወቅም። እምነት የሚባለው ነገር ይሄ ነው። አይ ሚሚ፣ አንቺ ደግሞ do you work in garden ምናምን። ኧረ ተይኝ አንቺ ደግሞ እንደምን ሆነሽ ነው? መዝገብ ቤት ነው እንደሚሰሪው? አይ ሚሚዬ፣ እንደዚህ እንደዚህ ያሉትን ነገር እኔ ጥግ ጥጎችን ነው የምመልሰው እንጂ መሀል መሀሎችን አልመልስም። ተይልኝ። አዎ garden ውስጥ እንዴ ዞር ባረግላችሁ አበባዎች እናቴ ሰሞኑን ስተክል እስቲ ላሳያችሁ። እናቴ አምላኬ የሰራው አበባ እንዴት እንዴት ያማምራሉ። አያችሁ፣ artificial እኮ አይደሉም። በቃ እንዴት እንዴት አድርጎ እንደሰራቸው ይኸውልህ። አዎ garden እንዴ ቀላል ይኸው አቤት መዓዛቸው! እነ ዶልቼ፣ እነ ጋባና፣ እነ ሸኔል እዚህ ናቸው ያሉት። ከአምላክ ከአበባ እኮ ነው የሚሰሩ። ከየት ይሰራል? ቆይ ንገሩኝ እስኪ። እነ ዶልቼ፣ እነ ሸኔል፣ እነ እንትና፣ እነ ምንጥርሴ ከየት ነው? ከአበባ አይደል እንደሚሰራው? ከአበባ ከአባቴ ከየትም አመጡ። በዚህ ደግሞ ተገርሜ ሳበቃ አቤት የኔ ጌታ ይሄን ደግሞ ይደግመዋል። በስመ አብ ይኸውላችሁ ይኸውላችሁ ይሄ ደግሞ ፖሎ ፖሎ ሳይሆን አይቀርም። ፖሊዮ አላልኩኝም፣ ፖሎ ነው የሚባለው አይደል? ሸው እንትኑ እንዲህ እናቴ በአጃክስ ስንታጠብ ከርመን እኮ እኛ፣ አይ መድኃኒዓለም፣ በአጃክስ ስንታጠብ ከርመን እዚህ እንመጣና፣ በአጃክስ ስንታጠብ ከርመን እዚህ እንመጣና ወይኔ እኔ አልተመቸኝም፣ ይሄ ሳሙና አልተመቸኝም፣ የምን ሳሙና ነው? እንስቅ እንገባና excuse me፣ ሰዎቹን ደግሞ እዚህ ሀገር ሰዎች ቦታቸው ስለማያውቁ excuse me ስለው ma'am okay ይላሉ። አልገባኝም፣ ይሄ ሳሙና ኬት ነው የተሰራ? አጃክስ ነበረ እኮ እጃችንን ቆራርጦ እዛ የጣለው አገር ቤት አጃክ B 29፣ B 49 ምናምን ምንድን ስማቸው? ወይኔ እኔ አንዳንድ ጊዜ ቁጭ ብዬ አገር ቤትን ነው ማስበው። አገር ቤት አስባለሁ። አይ እግዚአብሔር ምን ያላደረግከው ነገር አለ? ቆይ አጃክስ አልታጠብኩም ብትይ ገላ ሳሙና ይሆናል። ምንድን ነው የሚባለው ገላ ሳሙና ሀገር ቤት? RX ምናምን ያለበት ነው። እስኪ ስሙን ጥሩ። የሀገር ቤት ገላ ሳሙና አሌክስ No, no, እንትንማ B29ማ፣ B29ማ እኮ ቆንጆ ሽታ አለው። እሱም Dove ወይ Dove፣ እውነትሽን አዎ፣ Dove፣ Dove ብዬዋለሁ። Dove፣ Dove እሱማ ድሮ እኛ ጋር እሱማ ለእንግዳ ለእንግዳ የሚወጣ ነው። አንዳንዱ ቤት ይሄ Dove ምናምን የሚባለው ለእንግዳ ነው የሚሰጠው። ለእኔና ለእናንተ ሞራ ሳሙና፣ ሞራ ሳሙና። አሁን ሞራ ሳሙና ይገርማቸዋል። እዚህ ሀገር ለፊት ጥሩ ነው አሉ። ይሄ ሞራ ሳሙና። Good boy. ሞራ ሳሙና ተይ እንጂ ኪኪ ኪኪ B49 አልኳቸው። አትርሱ፣ የሀገር ቤቱን ነገር አትርሱ። ከምሬ ነው አትርሱ። እኔ ሀገር ቤቱ ውልብ ይለኛል። በቃ ሀገር ቤቱ ልብሳችን በፀሐይ ደርቆ በዲዛይነር ማድረቂያ እኮ ነው የሚደርቀው የኛ ልብስ። አሁን እዚህ ሀገር ፀሐይ ላይ ልብስ ለማድረቅ ያላቸው ፉክክር፣ ፀሐይ አትወጣ፣ ፀሐያ ስለማትወጣ እዛ በማድረቂያው ርር አድርጎ ቤቱን ነቅንቆ ጮኮ ምን ብሎ ቆጣሪው ቆጥሮ የማድረቂያ bill መጥቶባቸው ነው እዚህ የሚኖሩት። እኛ ሀገር ፀሐዩን እናቴ ጠዋት እጥብ አድርገሽ ታረጊው ክው አድርጎ ክው አድርጎ ሳናመሰግን ሳናመሰግን ምን ሳንል አቤት በዲዛይነር ልብሳችሁ ደርቆ። እዚህ ሀገር እኮ ፀሐይ ላቸው ልብሳችሁ ደረቀ ማለት በተፈጥሮ sun dry tomato፣ sun dry fruit እያሉ እኮ ነው expensive የሚያደርግ፣ በፀሐይ ደረቀ እያሉ። አዎ ይበቃኛል። ስለዚህ ደህና ደሩ። ነገ እንገናኛለን። ነገ እንደዚህ ብቅ እላለሁ፣ አብረን እንዲነጋገራለን። ከትውስታ መንደር የሚለውን ፌስቡክ ላይ ጠብቁ፣ ዩቱብ ላይ ከትውስታ መንደር ስታስታውሱ፣ ከኋላ የመጣችሁበትን ስታስታውሱ እግዚአብሔርን ታመሰግናላችሁ አይደለም? እኔ የኋላዬን እንድረሳ አልፈልግም፣ አልፈልግም። እግዚአብሔር እንዳመሰግንበት ውይ የኋላዬን ከድህነቱ አነሳኝ ምናምን ምናምን አይደለም። እኔ ድሃ አይደለሁም፣ ባለጠጋ ነኝ። ግን ያለፍኳቸውን የናዝሬት ሳሙና ወይ ናዝሬት የሞጆስ ነበረ። እኔ አላውቅም። የሞጆ ሳሙና፣ ናዝሬት ሳሙና አሁን ነው የሰማሁት። ጌታ ይባርካችሁ። ደህና ሁኑ። አቤት ይኸው message ጢው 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 እያለ ነው። እነሱን ላናግር ደግሞ ለእነሱ ጊዜ ልስጣችሁ እስቲ። ነገም እንገናኛለን። የምንገናኘው ግን በዩቱብ ቻናሌ ላይ ነው። ዩቱብ ቻናሌ ላይ ምክክር፣ ፉክክር ሳይሆን ምክክር፣ ምሬት ሳይሆን ምሪት በሚል በደንብ አድርገን የኋላውን ራሱ ዳሰስ እያደረግነው እየጎበኘነው ለእግዚአብሔር ምክር የእግዚአብሔርን ክብር እየሰጠን እንማማራለን። የምትፈልጉት ጥያቄ ካለ እያንዳንዱን ነገር እንወያያለን። ስለዚህ ፀሐይ አካሉ 10 የሚለውን የዩቱብ ቻናሌን ነካ ያድርጓት፣ ደወሏንም ይጫነዋት። ፀሐይ ስትመጣ ራሱ ይነግራችኋል። ምንም አይጠበቅባችሁ። እንደዛ ነው የሚሉት። ስለዚህ በዚህ አጋጣሚ የምነግራችሁ የመዳን ቀን ዛሬ ከዛሬም አሁን ነው። ሁሉም ያልፋል። መልኩ ያልፋል፣ ውበቱ ያልፋል፣ ቤቱ ያልፋል፣ ገንዘቡ ያልፋል። የማያልፍ የእግዚአብሔር መንግስት እየገሰገሰ እየመጣ ነው ያለው። ስለዚህ ወገኖቼ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነሱም ከስጋና ከደም አልተወለዱም ከመንፈስ ተብሏል። የመዳን ቀን ዛሬ ከዛሬም አሁን ነው። እመንና ዳን፣ ከጨለማ ዳን እልሃለሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ የእግዚአብሔር ቃል ሲናገር እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ ከቶ አይመላለስም። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እና 7 ጌታ ኢየሱስ ክርስቶስ እኔ ሰላም፣ እኔ ሕይወት፣ እኔ መንገድ ነኝ፣ ከእኔ ውጪ ወደ አባቴ የሚያስገባ መንገድ የለም ብሏል። ስለዚህ እህቴ ሁሉም ያልፋል። ብትሞላቀቂ፣ የተንቦራቀቀ ልብስ ብትለብሺ፣ ምናምን ብትይ ሁሉም ኃላፊ ጠፊ ነው። ስለዚህ የማያልፈውን ክርስቶስ ኢየሱስ። ስለዚህ ነው እኔ አሁን እዚህ ሀገር መታችሁ የፈለጋችሁበት ለዛ ቆንጆ ቆንጆ መቀመጫ ላይ "Hi everybody, how are you today? What are you doing? Okay፣ ዛሬ ማሳያችሁ አንድ show አለ። ዛሬ ዋልኩት እንዲህ አካባቢ ነውና እንግዲህ ከኔ ጋር ተከታተሉ" እያልኩኝ በቃ እንደዚህ መሆን አቅቶኝ አይደለም። ማይጠቅም ከንቱ ድካም፣ ከንቱ ድካም፣ ከንቱ ድካም። እዚህ ሀገር እንደውም እኔ ከመጣሁ በኋላ እንደ ፈረስ ጋሪ እንዲህ እያልኩኝ ከክርስቶስ ጋር ተጣብቄ እንድሄድ አደረገኝ። ለምን? ውሸታም የሆነች ዓለም፣ ውሸታም የሆነች ዓለም። ስለዚህ ወገኔ ኢየሱስ ክርስቶስ ያድናል።
ይሄን ጌታ መከተል ፈልጋለሁ የምትሉ በልባችሁ ኢየሱስ ጌታ እንደሆነ አምናችሁ በአፋችሁ ደግሞ የእግዚአብሔር መንፈስ ከሙታን እንዳስነሳው መስክራችሁ መስማማት ትችላላችሁ። ድንገት ይህን ቪዲዮ አይታችሁ ጌታን መከተል የምትፈልጉ ሰዎች ይሄን ጸሎት በመጸለይ የእግዚአብሔር ቤተሰብ ትሆናላችሁ። እግዚአብሔር አባት ሆይ፣ ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ ደግሞ በሶስተኛ ቀን የእግዚአብሔር መንፈስ እንዳስነሳው በልቤ አምኜ በአፌ መሰክራለሁ። ዓለምን፣ ሰይጣንን፣ ራሴንም እክዳለሁ። አንተን እውነተኛ ፍቅር የሆንከውን ጌታ፣ ስለ ድሃዎች የምትሞግተውን ጌታ እከተላለሁ። በደል መተላለፌን ዛሬም ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም እጠብ፣ ልጅህ አድርገኝ። እንዲህ በማለት ወገኖቼ ከእግዚአብሔር ጋር ቤተሰብ መሆን ትችላላችሁ። ድንገት እዚህ ጋር ካላችሁ አንድ ቁጥር አሳዩኝ። 1 ደቂቃ ሰጣችኋለሁ። ሰዓት ስለሌለ፣ ሰዓትም ስለሄደ የበተንኳቸው ያወጣኋቸውን ነገሮች ሁሉ መሰብሰብ ይጠበቅብኛል። ብዙ ስራ ነው ያለኝ እናንተ ጋር ስመጣ። ስለዚህ ይህንን ጌታ መከተል ፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩ። ዛሬ ሊመጣ ይችላል እግዚአብሔር መንግስት፣ አይታወቅም። በምን ሰዓት እንደምትመጣ አታውቁ። ምልክቶቹ ሁሉ አልቀዋል። ከምሬ ነው የምላችሁ። ምልክቶቹ ሁሉ አልቀዋል። እግዚአብሔር እኮ እየመጣ እናንተን የሚያጽናና፣ አብርሃምንም እየመጣ ያጽናናው ነበር የተስፋውን ይስሐቅን እስኪሰጠው ድረስ። አሁን የሚመጣላችሁ የምትጠብቁት ተስፋ ነው። ባል አይደለም፣ ልጅ አይደለም፣ እግረ መንገዱን ነው ባልም ልጅም ስራ ምናምንም የሚመጣ። እውነቴን ነው። ልጅ አልሰጠኝም ብላችሁ ጌታን ጥላችሁ እንዳትሄዱ። ብሩክታዊት ጌታ ይባርክሽ እህቴ ብሩክታዊት። ውይ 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 አምላኬ እልል። ከ99ኙም በግ ትቶ አንድ በግ ፍለጋ የመጣው እሱ ክርስቶስ ኢየሱስ አንቺን ሊያገኝ መጥቷል። እግዚአብሔር ይባረክ። Congratulation በሏት እስኪ በጌታ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በእግዚአብሔር ልጅ ያላመነ፣ ገባችሁ፣ የእግዚአብሔር ቁጣ ይነድበታል እንጂ ሕይወትን አያይም ይላል። ስለዚህ ራሄልዬ congratulation፣ አቢ ኢየሱስ ያድናል። ሶስት ነፍስ እግዚአብሔር ይባረክ። ኑ ወደዚህ ጌታ። ሰዎችን ሁኔታውን አይታችሁ እንዳትቀሩ። ኑ፣ ኢየሱስ ያድናል። ለዚህ ነው ግልጽን ስንናገር ሰዎች ወደ እግዚአብሔር መንግስት ይመጣሉ። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ ብቻ ነው ግድ ብሎት ወደዛ ሳምራዊቷ ሴት፣ ወደ አመንዝራዋ ሴት የመጣው። ኢየሱስ ክርስቶስ ጌታ ነው። ወደ ለምጣሞቹ ጋር ሄደ። ከብዙ ጻድቃን ይልቅ አለ በአንድ ኃጢአተኛ በሚመለስ በሰማይ መላእክት ዘንድ ታላቅ ደስታ ነው አለ። ዛሬ ወገኖቼ congratulation፣ ኢየሱስ ክርስቶስ ጌታና ጌታ ነው። ከዚህ በላይ ምንም ደስታ የለኝም። ሃሌሉያ! ኢየሱስ ክርስቶስ ያድናል። ደስ ብሎኛል። አብረን እንጸልያለን። እሺ እናንተ ሶስት ነፍሳቶች ካላችሁ ሌሎች ወገኖቼ ኑ። ይሄ ፍቅር የሆነው ጌታ እንዳያመልጣችሁ። እኔ ኢየሱስን ስላየሁኝ ነው። አንድ ቀን መሰክራላቸው። ያዕቆብ አራት ሰው ኢየሱስ ያድናል። እኔ ብዙ ነገር አይቻለሁ። ድብቅ የሆነው ህይወቴን ሚስጥር ሁሉ ነግራችኋለሁ። ኢየሱስን ስላየው ነው ዛሬ ሁሉ ተራ ሆኖብኝ የምጮኸው። ኢየሱስ ክርስቶስ ጌታ ነው። ኑ ወደዚህ ፍቅር ወደ ሆነው ጌታ። ሞቴን የቀየረው እውነቴን ነው የምላችሁ ኢየሱስ ነው። ነገሬን የቀየረው ኢየሱስ ክርስቶስና ኢየሱስ ብቻ ነው። በእውነቴን ነው የምላችሁ። ለዚህ ነው ሐዋርያው ጳውሎስ ምን አለ? መዳኔ ይገርመኛል አለ። መዳኔ ይገርመኛል አለ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። የሰው ልጅ ዓለምን አትርፎ ነፍስን ቢያጎል ምን ይጠቅመዋል? ማይክል ጃክሰን እውቅና ይዞ ኢየሱስ ከሌለው ምን ጠቀመው? ሞት ወሰደው እኮ። አብረን እንጸልያለን። ዛሬ ለእኔ ቤተሰቦች ናችሁ። ዛሬ በሰማይ ዘንድ ታላቅ ደስታ ነው። ዛሬ በመላእክት ዘንድ ታላቅ ፓርቲ ነው። ሃሌሉያ! አብ ደስ የሚለው ዓለምን በክርስቶስ ኢየሱስ መጠቅለል ነው። ሌላ ምንም አጀንዳ የለውም። ኢየሱስ ክርስቶስ ጌታና ጌታ ነው ወገኖቼ። ሃሌሉያ! አብረን እንጸልያለን። Congratulation። እግዚአብሔር አባት ሆይ ይህንን ጊዜ ስለሰጠህን እናመሰግንሃለን። ልጅህ ክርስቶስ ኢየሱስ ስለኛ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ የእግዚአብሔር መንፈስ እንዳስነሳው፣ በልባችን ኢየሱስ ጌታ እንደሆነ አምነን የእግዚአብሔር መንፈስ ከሙታን እንዳስነሳው በአፋችን እንመሰክራለን። ዓለምን፣ ሰይጣንን፣ እኛን ራሳችንን እንክዳለን፣ አንተን እንከተልሃለን። ስሜን በሕይወት መዝገብ ጻፍ። በደል መተላለፋችን ሁሉ ዛሬም ትኩስ በሆነው በልጅህ በክርስቶስ ኢየሱስ ደም እጠብ። ልጅህ አድርገኝ፣ አንተ የሕይወቴ ጌታ ነህ። ይሄንን በማለት ዛሬ የፈለግሽውን ኃጢአት ስሪ፣ አዲስ ፍጥረት ነሽ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ዛሬ በሰማይ ዘንድ የ royal family፣ በሰማዩ ዘንድ በሰማያዊ ስፍራ ከአባቱ ቀኝ ተቀምጠሻል። ዛሬ ባሪያ አይደለሽም። አባ አባ የምትሉበት የልጅነት መንፈስ በውስጣችሁ ተቀመጠ። ታንኳኳላችሁ፣ ይከፈታል። ትጠይቃላችሁ፣ ይሰጣችኋል። ኢየሱስ ክርስቶስ ጌታ ነው።
በምትሄድበት መንገድ የምመራ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም እነዚህን አራቱ ነፍሳት እግዚአብሔር ሆይ ለአንተ አሳልፌ ሰጠው። መዳናቸውን መወሰናቸውን ያየ ጠላት ሀሳብ በጌታ በኢየሱስ ስም ለዘላለም የተወጋ ይሁን። ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም በመንፈስ ቅዱስ አማካኝነት የደምህን ምልክት በእነሱ ላይ አስቀመጥኩ። ዛሬ ልጅ ስላረካቸው፣ ዛሬ አንተ አባት ስለሆንካቸው፣ ልጅ ከሆንክ ደግሞ በክርስቶስ ኢየሱስ የእግዚአብሔር ወራሽ ነህ ተብሎ ተጽፏልና አባት ሆይ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም እነዚህን ነፍሳት ራስህ መጥተህ ስላገኘሃቸው፣ አንተ ራስህ ስላዳንካቸው አመሰግንሃለሁ። በመጨረሻው ዘመን በሴት በወንድ ባሪያዎች ላይ ከመንፈሴ አፈሳለሁ፣ ህልምን ራእይን ያያሉ ተብሎ እንደተጻፈ መንፈሳዊ ዓለማቸው የተከፈተ ይሁን። በኢየሱስ ክርስቶስም የቃል እውቀት ይብራላቸው። በኢየሱስ ክርስቶስም ህልምና ራእይ ይለቀቅላቸው፣ ይከናወኑ። በጌታ በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ወገኖቼ congratulation። በዚህ አጋጣሚ የእግዚአብሔርን ቃል ደህንነት መማር የምትፈልጉ ከሆነ contact አድርጉኝ። የሚያስተምሯችሁ ታማኝ ሆነው የሚያስተምሯችሁ ሰዎች ጋር አገናኛችኋለሁ። እኔም እህታችሁ ጋር ደግሞ ጠይቁኝ። ባለኝ ጊዜ ደግሞ የእግዚአብሔርን ቃል እንማራለን። ዛሬ አዲስ ፍጥረቶች ናችሁ። Congratulation። ኢየሱስ ያድናል፣ ይታደጋል። ስለ ኢየሱስ ማንም እንዲያወራልኝ አልፈልግም። ኢየሱስ ክርስቶስ ራሱ መጥቶ እኔ እኮ ጌታ አይደለሁኝም ቢለኝ ኢየሱስን እከተለዋለሁ። ኢየሱስ መጥቶ። ስለዚህ እኔ ኢየሱስን አይቻለሁ። ኢየሱስን ስላየሁኝ ከኢየሱስ ውጭ ምንም የምሰማው ነገር የለኝም። እሱ እውነት ነው። እሱ መንገድ ነው። እሱ ሰላም ነው። እሱ እረፍት ነው። አይቼዋለሁ፣ ዳስሼዋለሁ፣ ነክቼዋለሁ፣ ሰምቼዋለሁ። በቃ ኢየሱስ ክርስቶስ እውነተኛ አምላክና ንጹሕ ጌታ ነው። ለዚህ ነው ቤትም ስፍራ ሄዱ ኢየሱስ ብቻ ነው የሚያነጋግረው። የትም ሄዱ ማንም ሰው አያነጋግርም። ስለ ኢየሱስ ኦርቶዶክስን ያነጋግራል፣ ካቶሊክን ያነጋግራል፣ ፕሮቴስታንቱን ያነጋግራል፣ ሙስሊሙን ያነጋግራል። ማን? ኢየሱስ። ሃሌሉያ። ኢየሱስ ደግሞ በጣም የሚገርመኝ ኩሩ የሆነ አምላክ ነው። ንጹሕ የሆነ አምላክ ነው። እሱ ንጹሕ አምላክ ስለሆነ ስትሄድ ራሱ ገልሃለሁ፣ አፈነዳሃለሁ፣ ጥሎኝ የሄደውን አንገቱን ቁረጥልኝ አይልም። ደቀ መዛሙርቶችን ራሱ ምን አለ? ዳቦ ስላባዛሁኝ፣ ዳቦ ስለበላችሁ በይሉንታ እንዳትከተሉኝ አላቸው። ልትሄዱ ትወዳላችሁን አላቸው። ይሄው አላቸው ደቀ መዛሙርቶቹን። ጌታ ሆይ ካንተ ወዴት እንሄዳለን? አንተ ዘንድ እኮ የህይወት ቃል አለ እኮ ነው ያሉት። ሃሌሉያ። ዳቦ አይደለም፣ የህይወት ቃል አለ። ካንተ ወዴት እንሄዳለን? ኢየሱስ ክርስቶስ የፍቅር አምላክ ነው፣ አይለማመጥም። አምላክነቱ እርግጠኛ ስለሆነ ብትሰድቡት፣ ብትመርቁት፣ ብትከተሉት፣ ባትከተሉት ምንም ነገር ቢገርማችሁ ነገር እሱ እውነት ነዋ። ራሱን መዋሸት አይችልም። እሱ ብርሃን ነዋ። ጨለማ ሊሆን አይችልም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢየሱስ ክርስቶስ ንጹሕ አምላክ ነው። ሃሌሉያ። ክብር ነው የምላችሁ። በዚህን ሰዓት ጌታን ሳስበው በጣም ሰሞኑን እንደውም ወንጌል የመሰከሩልኝን ሰዎች ነው ስባርክ የነበረው። ወንጌል የመሰከሩልኝን ሰዎች ስባርክ ነበረ። እንደ ሊዲያ ደግሞ ልቤን የከፈተውን እግዚአብሔርን አመሰግነው ነበር። አያችሁ፣ ሊዲያ የሃይማኖት መልክ እንኳን ቢኖራት ቀይ ሐር የምትሸጠው እነ ጳውሎስ ሲሰብኩ ትከተልና ትሰማ ነበረ። አንዳንድ ሰዎች እንኳን በተለያየ በሃይማኖት ድርጅት ስር ብትቀመጡ እየመጣችሁ የእግዚአብሔርን ቃል የምትሰሙት ከእግዚአብሔር ምሕረት የተነሳ ነው። ያን የልቧን ቅንነት አይቶ እግዚአብሔር ልቧን ከፈተላት፣ አመነች፣ ቤተሰቦቿም ጭምር አመኑ ይላል። ሃሌሉያ! ኢየሱስ ንጹሕ አምላክ ነው። ኢየሱስ ሙሉ የሆነ ጌታ ነው። ብናምን ለጥቅማችን ነው። ኢየሱስን ሳምነው እሱ ውስጥ ያለውን ሰላም share አደርጋለሁ። እሱ ውስጥ ያለውን ባለጠግነት ወስዳለሁ። እሱ ውስጥ ያለውን መከናወን ወስዳለሁ። እሱ ውስጥ ያለውን ልዩ የሆነውን ነገር ነው የምካፈለው። ለምን? ከመንፈሱ ተካፋይ ትሆናላችሁ። ስለምን? ለጥቅሜ አመልከዋለሁ። ሃሌሉያ! ለጥቅሜ ሊጠቅመኝ እኮ ነው። ምን አለ? ሌባው ሊሰርቅ፣ ሊገድል፣ ሊያጠፋ ይመጣል። እኔ አለ ሕይወት ልሆን ልበዛላችሁ መጣ። በእግዚአብሔር ፊት ነው የምላችሁ። ልጆቼን ሳያቸው እግዚአብሔር ይመስገን እኔ ልጆቼም አይመስሉኝም፣ የእግዚአብሔር ስጦታዎች ናቸው። ምን ልላችሁ ፈልጌ ነው? ጣዖት አይሆኑብኝም ልላችሁ ነው። በዚህን ሰዓት እኔ ላጤ ቢሆን ኖሮ አቤት እንዴት አድርጌ ወንጌል ሰራ ነበር እላለሁ። ግን አሁንም ቢሆን ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ የተባለው ለካንስ ይኸው እዚች ቁጭ ብዬ ዓለም ላይ ጃፓን፣ ጀርመን፣ ካናዳ፣ አሜሪካ ስቴቷን ሁሉ አንድ ሳይቀረኝ ብቅ እያልኩኝ የእግዚአብሔርን ቃል ይሄ ነው። ወደ ዓለም ሁሉ ሂዱ ለወንጌል ፍጥረትን ስበኩ ማለት እስቲ በር ከፈትል ወደ ዓለም ሁሉ ትሄዳለህ ተብያለሁና እስቲ በር እንዲከፈትልኝ ጸልዩልኝ አይደለም። ይሄው ፌስቡኳን በርግዶ ለቀቀው። ቁጭ የማንም ዕዳ ሳይኖር የሰው ኪስ ስር ሳልገባ ምናምን ሳልል ቁጭ ብዬ ተነስቼ ብቻ live ነካ ሳደርገው ተነስቼ አረብ ሀገር፣ ተነስቼ ጀርመን፣ ተነስቼ ካናዳ፣ ተነስቼ አውስትራሊያ፣ ተነስቼ የት ይሄው ወንጌልን ለፍጥረት ሁሉ። ስለዚህ ወገኔ ውስጥ ጸጋ ያለ የተቀመጥክ ካለ ውጣ፣ ተገለጥ። በፌስቡክ ላይ አንድ ሰው ሲያይ አንድ ሰው ነው ያየኝ ብለህ አትደንግጥ። ከአንድ ሁለት፣ ከሁለት ሶስት፣ ከሶስት አራት እንደዚህ ጸጋ ያላችሁ ልትገለጡ የምትፈልጉ ይሄን platform እግዚአብሔር አዘጋጅቷል። ከምሬ ነው የምላችሁ። ገና መድረክ የምትጠብቂ ከሆነ ይሄን ትልቁ መድረክ አዘጋጅቷል። ኑ ወደ እኔ ጋር page ኤን ሰጣችኋለሁ። ከምሬ ገብታችሁ አገልግሉ፣ ተገለጡ። እኔም ብቻ ስሙ፣ እኔም ብቻ follow አድርጉ። እኔ እናንተ እኔ እንድትከተሉኝ አይደለም። ማንም ጸጋ ያለው ትክክለኛ ነገር ያለውን ሰው ወደ ውጭ እያወጣው እንድትካፈሉ ነው የምፈልገው። ለምን መክሊታችሁን ቀብራችሁ መክሊታችሁን ሳትነግዱበት እንድትሄዱ አልፈልግም። ከምሬ ነው የምላችሁ። ብቻ ኢየሱስ ይሰበክልኝ እንጂ፣ ብቻ ትክክለኛ ወንጌል ይነገር እንጂ። እና ጸጋ ካላችሁ በዝማሬ የምታገለግሉ፣ በግጥም የምታገለግሉ ሰዎች ከምሬ ነው የምላችሁ፣ መገለጥ ከፈራችሁ ኑ እኔ ጋር አስገባችኋለሁ። ምንም ችግር የለብኝም። ከዛም ሲቀጥል በ voice ላኩ አሰማለሁ። ይሄ ማለት በ voice እንኳን ግጥሟችሁን ሲሰሙ፣ አንድ ልጅ አለፈ ጊዜ ግጥም በ voice ልካለኝ፣ በዩቱብ ላይ አሰምቼ አንዲት ልጅ አለቀሰች፣ ንስሐ ገባች በዛ ግጥም። አያችሁ፣ በዛ ግጥም ንስሐ ገባች። ልጅቷ እንግዲህ በምትችለው መንገድ አረብ ሀገር ነው ያለ ሰው ቤት ነው የምትሰራው። ግጥሟ ግን ከነገራችን ጋር ገጥሞ ነፃ የሚያወጣ ነው። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ እንደዚህ እንደዚህ ስላለ ይሄ ዘመን አብልጠን ወንጌሉን የምንሰራበት ጊዜ ነው። አለቀ ጉዳዩ። በምንም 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 ብለን ክብር ለኢየሱስ ይሁን። ስለዚህ ጌታ ይባርካችሁ፣ ወዳችኋለሁ። አራት ነፍስ ወደ እግዚአብሔር መንግስት። ዛሬ ሰይጣን መንታ መንታ ያለቅሳል፣ መንታ መንታ ያለቅሳል። ሰይጣን መንታ መንታ ያልቅስ። ይሄ ነው የኔ ጥማት። አለቀ ጉዳዩ። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። ቅዱስ ለሆነው ጌታ ተቀደሱ። የምድር ነገር አይክበድባችሁ። ክርስቲያን expire date የለውም። ነግሬያችኋለሁ። ክርስቲያኖች expire date የለንም። ኖረን ኖረን ወደ ኑሮ ነው የምንሄደው። ገባችሁ? ሌላ የተቀጠረልን አዲስ ህይወት አለ። ስለዚህ expire date ወደ ሌለው ህይወት ክርስቶስ ኢየሱስን በማመን መሄድ ይሻላችኋል። ጌታ ይባርካችሁ። ነገ ደግሞ እንገናኛለን። የ YouTube channel ኤን subscribe አድርጉ። በ YouTube channel ነው ብዙ ጊዜ ማገለግለው እና የተናገርኩትን ነገር የ GoFundMe ውን ሄዳችሁ እነዚህ የተቸገሩትን አገልጋዮች እንድንደርስ GoFundMe ሲዘጋጅ እኔም page ላይ tag አደርጋለሁ፣ ለጥፋለሁ። እዛ ላይ እየገባችሁ እንትን እርዷቸው። GoFundMe ላይ መስጠት የማትችሉ ኢትዮጵያ account ካላችሁ ወደዛ ደግሞ የኢትዮጵያም account ተቀምጧል። እዛ ላይ አስገቡላቸው። ጌታ ይባርካችሁ። በተቀረው እንጸልይ፣ እንዋደድ፣ እንጠያየቅ። በግልጽ ደግሞ በግልጽ ኃጢአትን መሸፈን ብሎ ነገር የለም። በግልጽ እየወቀስክ፣ እየመከርክ፣ እየገሰጽክ ይላል እና ስንገስጽ በአደባባይ ነው። ሰው ደግሞ ግሳጼን ከተቀበለና ምህረትን ከተደረገ ደግሞ በምህረት አብረን መሄድ ነው። ኢየሱስ ክርስቶስ ጌታ ነው። በጣም ወዳችኋለሁ፣ እወዳለሁ። በክርስቶስ ኢየሱስ ያገኘሁትን ወንድሞቼን እወዳለሁ። ይህን ስላችሁ ጴንጤን ብቻ ነው እንደምትሉ፣ ሁሉንም እወዳለሁ። ሰው የተባለውን ሁሉ እወዳለሁ። ግን በክርስቶስ ኢየሱስ ደግሞ ወንድሞቼ ለሆኑት ደግሞ እሳሳለሁ፣ እራራለሁ፣ ልዩ የሆነ ፍቅር አለኝ ልላችሁ ፈልጌ ነው። ጌታ ይባርካችሁ። ተባረኩልኝ። የፌስቡክ page አለኝ ፀሐይ የሚል፣ እሱንም ደግሞ like አድርጉ። ተባረኩልኝ። ቻው። ደስ ብሎኛል። በቃ ነፍሳት ዳኑ። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ምንም ተሰበከ፣ ምንም ተነገረ፣ ወንጌል የሰው ልጆች ይድኑ ዘንድ ነው። ስለዚህ ጌታ ይባርካችሁ። ነገ ደግሞ እንገናኛለን እና ሰላም ሁኑ፣ በደሙ ተሸፈኑ። ኧረ ጉዴ! አሁን እንዴት አድርጌ ነው የማጠፋው? አቤት የሰማይ አምላክ! ይሄ ፈተና ነው የሚባለው። ይሄ ፈተና ይባላል። ስለዚህ እስቲ ቀረብ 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 ቀረብ።